እንዴት ዋላችሁ? ሁለት topic ኦች አሉኝ። አንደኛው ያው በእኔ አይምሮ ተኝቼም ስነሳም ሲሄድም ስተኛም ስለ ሀገሬ ሳስብ ዛሬ ለደረስነው መከራ፣ ዛሬ ለምናልከው እልቂት፣ ዛሬ በሃይማኖት ለምንጨራረሰው፣ ዛሬ በብሔር ለምንጠላላው፣ ለምንገዳደለው ምክንያት መለስ ዜናዊ ደደቢት በረሃ የቆረቆረው የወያኔ ስርዓት የዘራብን ዘር በቅሎ ደርሶ ፍሬውን እያጨድን ያለንበት ወቅት ላይ ስለሆንን በዚህ ወቅት እንግዲህ ምርትና ግርዱን እንዴት አድርገን መለየት አለብን የሚለው የኢትዮጵያን ሕዝብ ጥያቄ ነው። እኔ አሁን ለምንከፍለው ዋጋ ማንንም አላማርርም። ገዳዮቼን አላማርርም። እማማርረው እንድንገደል በዚህ አይነት ኮትኩቶ ያሳደገ የዘራ ዘር ባለቤት ይህ ምርት ከየትም ያምጣ ከምንም ያምጣ አምጥቶ እኛ ውስጥ የበተነው የመለስ ዜናዊ ነፍስ በሲኦል እንዲቃጠል ብቻ ነው የምጸልየው፣ በሞቱት ሰዎች ስም ማለት ነው። ትናንትና አንድ ሀሳብ አንስቼ ነበረ። እኔ ዜናውን ከሰራው በኋላ የተለያየ እሳትም የተለያየ መረጃ አገኘም ብለው ዜናውን ሰርተውት ነበር። አባ ማቲያስ እሳቸው የሚመሩት መንጋ ሲታረድ እሳቸው ለኦርቶዶክስ ቤተክርስቲያን እምነት ተከታይ ሳይሆኑ የሚጨነቁት መቀሌ ገብቶ ለተመሸጉት የወያኔ ስርዓት በሕይወት እንዲቆይ በብልጽግናና በወያኔ መካከል ሰላም እንዲወርድ አንዴ መቀሌ አንዴ አዲስ አበባ የሚመላለሱት ለፖለቲካ ኤሊቶች የመኖር ያለመኖር ጥያቄ እንጂ እሳቸውን ያስጨነቀው የኦርቶዶክስ ልጆቻቸው እሳቸው የሚመሩት እሳቸው የሚወክሉት የእኔ ልጆች ናቸው የሚሉት እኛን ወክለው ጳጳስ የሆኑበት ቀደማ የተቀመጡበት መንጋ መጠበቅ ትተው ከመንጋ ውጪ በብልጽግናና በህወሓት መካከል ያለውን ሽምግልና ነው መቀሌ አንድ የአዲስ አበባ የሚሉት። ክርስቲያን ቢታረድ፣ ክርስቲያን ቢጠፋ፣ ክርስቲያን ቢኖር አይኖር ህወሓት በሕይወት እንዳጠፋ እንጂ አባ ማቲያስ ችግር የኦርቶዶክስ ልጆቹ ቢታረዱ ባይታረዱ ማን እያሳረደ እንደሆኑ ልባቸው ስለሚያውቅ አያዝኑም፣ አያለቅሱም፣ አይተክዙም፣ ሄዶ አያጽናኑም፣ ሀዘን አይደርሱም። ምክንያቱም አሳራጁን ያውቃሉ አባ ማቲያስ ማለት ነው። ስለዚህ መረጃ ሰጥቼ ነበረና አባ ማቲያስ እና ፓስተር ዳንኤል ያሳቸውም የመቀሌ ልጅ ናቸው። ኃይሌ ገብረስላሴን ቀይጠው ቤተ መንግስት ደጅ ሲጸኑ ነበረ፣ ባጀት ስለተቋረጠ ማለት ነው፣ እርቅ እንዲወርድ። ይህንን የብልጽግና የጠቅላይ ሚኒስትር አብይ አህመድ አሁን ሽምግልና የሚካሄደው ህወሓት ጋር ህገ መንግስቱን አክብራ የህገ መንግስት ተገዢ ስትሆን ብቻ ነው። ከዚህ ውጪ በግሌ የተጣላሁት ሰው ካለ፣ በግሌ ያስቀየምኩት ሰው ካለ እኔ ይቅርታ ለመጠየቅ ሽማግሌ አያስፈልገኝም የሚል መልስ እንደሰጣቸው ትናንትና ተናግሬ ነበር። ዛሬም አስተማማኝ መረጃ ነው ያገኘሁት። ትክክለኛ መረጃ ነው ያገኘሁት። እኔ መረጃ ያለኝ ከሴላቸው እዛ ከወያኔ ጋር የሚሰሩ የወያኔ ደሞዝ እየበሉ ግን የሚቆረቆሩ የትግራይ ልጆች አሉ። ሁሉም አይደሉም ይህን ድርጊት የሚያደርጉት። ወያኔ ኦሮሚያ ክልል የሰራችው ሴራ የተወሰነ ቢሳካላትም የምትፈልገው ደረጃ ስላልደረሰላት፣ ባጀቱ ስለተቋረጠ፣ ደሞዝ መክፈል ስላቃታት፣ ይቅርታም ጠይቃ ብልጽግና ጋር መቀላቀል ስላልፈለገች የትግራይን ህዝብ ከሌሎች ህዝባዮች ጋር ጦርነት ውስጥ ከታ ይኸው ጦርነት ውስጥ ነው ያለሁት እንዴት ደሞዝ ክፈል ትሉኛላችሁ የሚል የተለመደው የሐውዜንን ጭፍጨፋ በራያና በወልቃይት ህዝቦች ላይ የሀገር መከላከያ ሰራዊት ልብስ አስለብሳ ሌሊት ለመጨፈጨፍ ዝግጅት እያደረገች መሆኑ ሳልዋሽ ነው በሙሉ መረጃ የምነግራችሁ፣ ሳልዋሽ ሳልጨምርበት። ህወሓት አሁን አጣብቂኝ ውስጥ ገብታለች።
እድሜ ልኳን የትግራይን ህዝብ እያስገደለች እየገደለች ወደ ስልጣን የመጣችው ህወሓት አሁንም እድሜዋን ለማራዘም የትግራይን ህዝብ ደም ለማፋሰስ በወልቃይትና በራያ አካባቢ ሌሊት የመከላከያ ሰራዊት ልብስ አልብሳ ራሷን የትግራይንና ኦሮምኛ ተናጋሪ ከሆነ ቦታ አምጥተው ቀይጠው ሌሊት ጭፍጨፋ ለማድረግ ቅድመ ዝግጅት እያደረጉ መሆኑን እንድታውቁ ነው የምፈልገው። ኤርሳ ማልክ፣ ኤርሳ ማላርክ፣ ኤርስን ያስተማርኩት እኔ ነኝ። ይሄ ለእኔ አይደንቀኝም። ኤርሳን በሉና ስደረድሩ ዋሉ። እውነት ግን ከመናገር ወደ ኋላ አልልም። አሁን ወያኔ የገባችበትን አጣብቂኝ የትግራይን ህዝብ ወደ ጦርነት ቀጠና ለመውሰድ ቅድመ ዝግጅት እያጠናቀቀች መሆኑን በኦሮሚያ ክልል ስላልተሳካላት አሁን ልክ እንደ አውዜን ተመልሳ የራሷን ህዝብ ለማስመታት እየተዘጋጀች መሆኑን እንድታቁ በ point እንድትይዙልኝ ነው የምፈልገው። በ point እንድትይዙልኝ። የኦሮሚያ ክልል አተራምሳለች። መሳሪያ ወደ ወለጋ ብትልክ፣ ገንዘብ ብትልክ ያ ሊንቀሳቀስ አልቻለም። እሺ እና ለዚህ ነው እኔ ጋር የመጣሽ አውቀሽ። አንቺም እኮ ሜልዬም እኮ ቪዲዮ ስቀርጽ ነው የምትወደኝ። So ኢትዮጵያኖች ያዙልኝ point፣ የትግራይ ህዝቦች ያዙልኝ point። የሐውዜንን ታሪክ ወይ በወልቃይትና በራያ አካባቢ ሊደግሙት እየተዘጋጁ መሆኑን እውነት ያልተዛባች መረጃ ነው የምነግራችሁ። ያልተዛባ መረጃ ይሄንን ቅድመ ሁኔታ እየተዘጋጁ እንደሆነ ህዝብ እንዲጠነቀቅ እራሳቸው የትግራይ ልጆች ናቸው እዛው ቦታ ላይ ያሉት የነገሩ። ድሮ አብሬያቸው ስታገል የነበረ፣ ድሮ አብሬያቸው ስሰራ የነበረ፣ በተለያየ ምክንያት የማውቃቸው ልጆች መስፍን እኛ መሄጃ አጣን፣ መናገር አንችልም። አሁን ሌላ ብታጣ ደሞዝና የትግራይ ህዝብ አጥብቆ ስለያዛት የመከላከያ ልብስ አልብሳ በወልቃይትና በራያ አካባቢ በሌሊት ጭፍጨፋ ለማካሄድ ቅድመ ዝግጅት እያደረገች ስለሆነ እባክህ እባክህ ስለምናምን ይህንን ድምፅ ለዛ አካባቢ ህዝቦች እንዲዘጋጁ ራሳቸውን እንዲጠብቁ አደራ በልልን ብሎ ነው መልእክቱን። ይሄንን ዝም ብዬ እኔ የሆነ ተራ ሰው፣ የሆነ ፌስቡክ ላይ ማቀው፣ የሆነ ማንነቱን ማላቅ ሰው ፌስቡክ private ቢልክልኝ ጆሮ ዳባ ልበስ ብዬ ነው የማልፈው። ይሄንን የማወራችሁ ግን ከራሴ በላይ የማምናቸውን ሰዎች ነው። ራሴን ስጠራጠር እነሱን አልጠራጠራቸውም። ይሄን ነገር የነገሩኝን ሰዎች ራሴን እጠራጠራለሁ፣ ራሴን፣ እነሱን ግን አልጠራጠራቸው። ምክንያቱም የረጅም ጊዜ ከኔ ጋር ታሪክ ያላቸው፣ attachment ያላቸው፣ ለሚስቶቻቸውና ለቤተሰቦቻቸው የማይነግሩትን ምስጢር ለእኔ እየነገሩ ለዘመናት አብረን የኖርን ሰዎች ስለነገሩኝ በድፍረት ወጥቼ የምናገረው ተጨባጭ መረጃ ስላለኝ ብቻ ነው። ይህንን የወልቃይት አካባቢ ህዝብ፣ ይህንን የራያ ህዝብ፣ ይህንን የትግራይ ህዝብ እንዲያውቀው ነው። ወያኔ አሁን መሸነፍ ውርደት መስሏታል። የብልጽግና ፓርቲን ይቅርታ ጠይቃ ደሞዛን አግኝታ ወደ ፌዴራል መንግስት ጋር መግባባት ሞት መስሏታል። ስለዚህ ባጀትም ስለተቋረጠ ዝም ብሎ ተሸንፈን እጅ ሰጠን ካሉ የትግራይ ህዝብ አክ ብሎ እንደሚተፋቸው ስላወቁ የትግራይን ህዝብ ጦርነት ውስጥ መማገድ ይፈልጋሉ። አማራ ነው ሌሊት ገብቶ የጨፈጨፈ፣ መከላከያ ጋር ነው የአብይ መንግስት ነው የመታ ለማለት ይህን ሴራ እያሴሩ መሆኑን እንድትረዱ እንድታውቁልኝ ነው መረጃ የምሰጠው። ይኸው በእግዚአብሔር ስም ነው የምነግራችሁ። ይህም በቅርብ ቀን ይሄ መረጃ ወጥተዋል ብሎ ካቆሙትም እሰየው ጥሩ ነው። እኔ ደም እንዲፈስ ስለማልፈልግ። ካረጉ ግን ወያኔዎች ብቻ እንዳደረጉ በነጥብ እንድትይዙልኝ ነው የምፈልገው። በነጥብ መረጃ ወጥቶብናል ብሎ ከተውት ሌላ ሙከራ ይሞክሩ። ይሄ መረጃ ግን ቀድሞ እንዳፈተለከባቸው እንዲያውቁት እፈልጋለሁ። ይህን ድርጊት ለማድረግ እንደፈለጉ አይሳካላቸውም። አባ ማቲያስ ቢሸመግሉ ቢሸመግሉ የአብይ አህመድ ቆራጥ መልስ አስደስቶኛል። እሳቸው የሚጠብቁት መንጋቸው በየቦታው በቢላዋ ሲታረድ ሄዶ ከማጽናናት መቀሌና አዲስ አበባ መካከል ነው ወያኔን ነፍስ ለማዳን የሚሮጡት እሳቸው። የኦርቶዶክስ ልጅ ቢታረድ ቢጎዳ ቢመታ ደንታ የላቸውም አባ ማቲያስ። የወያኔ ካድሬ ሆኖ ነው በብልጽግናና በወያኔ መካከል አንዴ መቀሌ አንዴ አዲስ አበባ የሚመላለሱት። እሳቸው የጨነቃቸው የኦርቶዶክስ ልጅ መመታት፣ የኦርቶዶክስ መቃጠል፣ የቤተ ክርስቲያን መንደድ፣ የሚመሩት መንጋ ስቃይ መድረስ ለእሳቸው nothing ለአባ ማቲያስ። እሳቸውም ወያኔን እንዴት አድርገው ከአብይ አህመድ ጋር ማስታረቅ ነው እየጨነቃቸው ያለው። ህዝበ ክርስቲያኑ ግን እምባ ሲያነባ ለአባ ማቲያስ አይበርዳቸውም፣ አይሞቃቸውም። ምክንያቱም ማን ያን ድርጊት እንደደረገ ልባቸው ያውቀዋል፣ ልባቸው ያውቀዋል። ስለዚህ ወያኔ የኦሮሞን አክቲቪስቶችና ፖለቲከኛ ትናንትና እሰማለሁ፣ ወያኔ ልታሰለጥንልን፣ ወያኔ መሳሪያ ልትገዛልን ቃል ገብታልን አለች ይላሉ በአደባባይ። የእኛ ከብቶች በአደባባይ ወጥተው ወያኔ ልታሰለጥንልን፣ ወያኔ መሳሪያ ልታግዘን ቃል ገብታልናለች፣ አብይ አህመድን የምናሸንፈው በመሳሪያ ብቻ ነው ይላሉ። Really? 40 ዓመት ነው የ50 ዓመት ነው የምትዋጉት? በቆመ ጠብቀኝ ሚሳኤል የታጠቀ ሰራዊት ተዋግቼ ያሸንፋለሁ። ትናንትና እኮ ወያኔ ከአጤ ምኒልክ ቤተ መንግስት መቀሌ የታሰረችው እኮ reality ውን መረዳት ያስፈልጋል። ያኔ እኮ የዳዊት ኢብሳም፣ የከማል ገልቹም፣ የጀዋርም፣ የአባዱላም፣ የሙክታር ከዲርም የሁሉም ፖለቲካ ፓርቲ ቡድኖች ደጋፊዎች የጋራ ጠላት ነበረን። ማን? የመለስ ዜናዊ ወያኔ የሚባል ቡድን ትግረኛ ተናጋሪ ከመቀሌ 17 ዓመት ተዋግቶ ከኦነግ ጋር ገብቶ ኦነግ ሸውዶ ቀጥቅጦ ከአገር አባሮ አገሪቷን በ monopoly የያዘው ወያኔ የሚባል ስርዓት ነበረ። እዛ ላይ እንኳን ኦሮሞ መላው ዛሬ ነፍጠኛ ብላችሁ የምትገሉት አማራን እንኳን ከኦሮሞ ሕዝብ ጋር የኔ ደም ያንተ ደም ነው፣ የኦሮሞ ደም የኔ ደም ነው ብሎ ኢሬቻ ላይ ከኛ ጋር ሞቷል። ጎንደርና ጎጃምና ወሎ ላይ ከኛ ጋር ሞቷል። ያኔ የጋራ ጠላት ነበረን። የፖለቲካ ልዩነታችንን ቁጭ አረግንና የጋራ ጠላት ወያኔ ነበረንና ሁላችንም ያለንን ጠጠር ወያኔ ላይ ወረወርን። አጣብቂኝ ውስጥ ስትገባ ከውስጥም ከውጭም እሳት በጋራ ሲነድባት ለማና ገዱ ሲጠቃቀፉ ወያኔዎች ቀበቷቸውን ፈተው አስረከቡ። ከዛ መቀሌ ሄዱ። በዚህ ነው መንግስት የተሸነፈው። አሁንስ አብይ አህመድ ሚሊየን ኦሮሞ ደጋፊ አለው። ሚሊየን የማይናገር የማይጋገር እህ ጀቴሬ እያለ አፍጦ የሚጠብቅ የክፉ ቀን ሽመሉን የሚመዝ። አሁን ብታንቧርቅ ውጪ ብትጮህ ብትል ኦሮሞ እናንተ ብቻ አይደለም፣ ኦሮሞ የዳዊት ኢብሳ አይደለም፣ ኦሮሞ የከማል ገልቹ አይደለም፣ ኦሮሞ የሌንጮ ለታ ወይም የእከሌ አይደለም። እያንዳንዱ የፖለቲካ idea፣ እያንዳንዱ የፖለቲካ ፍልስፍና፣ እያንዳንዱ እናንተ የምታስቡት ካልነገሰ ሌላ ኦሮሞ አይነግስም ብላችሁ ካሰባችሁ ሞኝ አትሁኑ። አሁን የምትዋጉት መሳሪያ ወያኔ ብትረዳችሁ ቀኝ እጅህን ከግራ እጅ ጋር እንጂ ሁሉ ኦሮሞ አብይ ላይ ከኔ ጋር ይተኩሳል ብትል፣ ትናንት እኮ ሶማሌዎች ያግዙን ነበር። አብዲ ኢሌ ጋር እየሆኑ የሶማሌ ክልል ማህበረሰብ አብዲ ኢሌን ስለማይደግፍ የኦጋዴን ነፃ አውጪ የተለያዩ ሶማሌ ክልል ያሉ እኮ ከኛ ጋር ነው ያሉት። ዛሬ እኮ ሶማሌ ክልል ሰላም የሰፈነባት ሙስጦፌ ሶማሌ ክልል ስትሄድ ደረትህን ነፍተህ የምትሄድባት ክልል ቁጥር አንድ ላይ የተገኘችው እኮ ሶማሌ ክልል ናት። ሶማሌ ክልል መሄድ አፈግስታንና መቃዲሾ እንደመሄድ የሚፈራባት የነበረው ክልል አሁን ከሁሉም ክልሎች አንደኛ ቁጥር የሙስጠፌ ክልል እኮ ነው። ደረትህን ነፍተህ ደስ ብሎ ያለ ስጋት የምትሄድበት ክልል። ያኔ እነሱም እኮ ከወያኔ ጋር ጥል ነበራቸው። ዛሬ አብይ አህመድን ወያኔ የፈለቀ ለምን ክላሽንኮቭ ሳይሆን ታንክ ብታስታጥቅ አብይ አህመድን በውጊያ ማሸነፍ አይቻልም። በህዝባዊ አመፅም ማሸነፍ አይቻልም። ምክንያቱም የአብይን ሐሳብ የሚደግፍ ሚሊየን ኦሮሞ ስላለ፣ የአብይን ሐሳብ የሚደግፍ ሚሊየን ሱማሌ ስላለ፣ የአብይን ሐሳብ የሚደግፍ ሚሊየን ትግሬ፣ ሚሊየን አማራ ስላለ፣ ስለተንጫጫችሁ ፌስቡክ ላይ ወጥታችሁ ስለጮዋችሁ አብይን የምታሸንፉ መስላችሁ የምትቃዡ ሰዎች ቆም ብላችሁ አስቡ። ወንድም ወንድሙን ገለው ራሱም ይጠፋል እንጂ አሸንፎ ቤተ መንግስት መግባት አይቻልም። በአብይ ላይ የሚወረወር ድንጋይ reality ው ይሄ ነው። አይቻልም። ምክንያቱም ከአብይ ጎን የቆመ ሚሊዮን ኦሮሞ አለ። ሚሊዮን ኦሮሞ አለ። እናንተ ብቻ ለኦሮሞ ሐሳብ ማመንጪ፣ እናንተ ብቻ ንጹህ ኦሮሞ የምትመስሉ አካላቶች ቆም ብሉና አስቡ። ከእናንተ በላይ ምርጥ ኦሮሞ አለ። ኢትዮጵያ እንዳትጠፋ የሚፈልግ ኩሩ ኢትዮጵያዊ ኦሮሞ አለ። ይሄ ከአብይ ጎን ነው የሚቆመው። ሚሊየን ኦሮሞ ቢጠላው፣ 40 ሚሊየን ኦሮሞ ቢጠላው፣ ሌላው ኢትዮጵያዊ አብይ ጎን ከቆመ ኦሮሞ አያሸንፍም። Minority ነው የሚሆነው። Reality ይሄ ነው። እንኳን ሚሊየን ኦሮሞ ከአብይ ጋር ቆሞ ተውና ሌላው ኢትዮጵያዊ አብይን ከደገፈ ትግሉ ረጅም ነው የሚሆነው። ኦሮሞ ከኦሮሞ ጋር ይጨራረሳል እንጂ ውጤት አያመጣም። ምክንያቱም ሌሎቹ ኢትዮጵያኖች አብይን ከፈለጉ ኦሮሞ ብቻ መንገድ ስለዘጋ የሚያመጣው ለውጥ የለም፣ የለም፣ ምንም nothing የሚመጣው ነገር የለም። ስለዚህ ወያኔ የምትሰጣችሁ መሳሪያ፣ የምታሰለጥናችሁ ስልጠና ገንዘቡን ብሉና ኑሩበት እንጂ ወያኔ ከኛው ሰርቃ ስለሄደች አብይን በዛ እገዛ ማሸነፍ አትችሉም። እናንተን ይዛ ለመጥፋት ስለምትፈልግ ካልሆነ በስተቀር ወያኔ ኦሮሞንም እርስ በራስ አባልታ ራሷን መጨረሻ ለመጥፋት ብቻ ከነደድኩ ብቻዬን ለምን እነዳለሁ፣ ኦሮሚያንም አንድጄ ነው የምጠፋው የሚለው የነሱ ስትራቴጂ ነው እየተጠቀሙ ያሉት እንጂ ለእናንተ አዝኖ እንዳልሆነ እንድታውቁ ትፈልጋለሁ። አንድ ነገር ግን reality እናገራለሁ። ኦሮሞ የሙስሊም አሮጊቶች ሳይቀሩ ድንጋይ አንስቶ መንገድ የሚዘጉት የኦሮሞ ትግል ሙስሊም ብቻ ነው እንዴ? ይሄን ስትናገር ሃይማኖት ትጠላለህ ትሉኛላችሁ። ነጭን ነጭ ነው የምለው እኔ። ሃይማኖት መጥላት አይደለም እኮ የኔ ባህሪ። እውነትን እውነት ውሸትን ውሸቴ ማለት ባህሪ ስላለኝ ብቻ ነው። አሁን የኦሮሞ ትግል የኦሮሙማ ትግል ነው። አሁን እኮ ያለው የሃይማኖት ትግል ነው ያለው ውስጡ። የኦሮሞ ትግል ድሮም ተናግሬ ያለው፣ አሁን ግን አይን አውጥቶ እኮ ነው የመጣው። አሁን አይን አውጥቶ እግር ቆሞ ግልጽ ራሱን ይፋ አድርጎ የመጣ ነው። እስኪ 99% አንድ የኦርቶዶክስ እናት፣ አንድ የፕሮቴስታንት እናት ልጇን አዝላ ከህፃን ጋር መንገድ ስትዘጋ አሳዩ። አሁን ምን ተመልምለዋል? እዚህ የኦሮሞ ሴቶች ተብሎ ዲሲ ሊሄዱ ነው። የኦርቶዶክስ ኦሮሞዎች ናቸው ተብሎ ከሙስሊም እና ከፕሮቴስታንት የኦሮሞ የሙስሊም ልብስ ሳይሆን የክርስቲያን አለባበስ ለብሶ እዛ interview OMN ለማድረግ እዚህ እየተመለመለ እንደሆነ ሰምተናል። ከፕሮቴስታንት ውስጥ እና ከሙስሊሞች ውስጥ ይኸው ክርስቲያን ኦርቶዶክስ እኔ ኦርቶዶክስ ነኝ ብሎ interview ለማድረግ ready እንደሆኑ OMN መረጃ ደርሶኛል። ይህንን ታያታላችሁ። ዲሲ የተጠራው ላይ ኦርቶዶክስ ቤተ ክርስቲያን ክርስቲያን ከሆነች መቼም የትኛው ንስሐ አባት እንዳላት እናውቃለን። ምክንያቱም ኦርቶዶክስ የትኛው ቤተ ክርስቲያን እንደምታስቀድስ እናያለን። ማነው ንስሐ አባቷ እናውቃለን። ይሄንን በሚዲያ ለመሸወድ ከሆነ በስተቀር ኦርቶዶክስ አይሸወድም። ምክንያቱም ንስሐ አባት አለው። እያንዳንዱ ኦርቶዶክስ የንስሐ አባት አለው። እቺ ሴት እኮ የከሌ ንስሐ አባት ናት ይባላል።
መሸወድ አይቻልም ልብስ ቀይሮ። ግን እሱን እየመለመላችሁ መሆኑን ዓለም አቀፉ ማህበረሰብ ለማታለል ከሙስሊምና ከፕሮቴስታንት ሴቶች እየመለመላችሁ እንደሆነ መረጃ ደርሶናል። አትሸውዱም ማለት ነው። ቀድመን ነው የምንናገረው። በሌላ በኩል እኔ የገረመኝ የኦሮሚያ ክልል ብልጽግና ፓርቲ ባለስልጣናት የተምታታ መግለጫ ለህዝብ የሚሰጡት ጉዳይ ነው ያልገባኝ። የብልጽግና ፓርቲ ኦሮሚያ ፖሊስ ኮሚሽን ነጯን ሀቅ አስቀመጠ። ነጯን ሀቅ እንስማው። እውነታው ይሄ ነው። Reality ው ይሄ ነው። የኦሮሚያ ክልል ህዝብ ግንኙነት ቢሮ ኃላፊ ደግሞ አይ እውነቱ እሱ አይደለም ይለናል። ለምን? እንዴት? ቆይ እንስማው።
ያለው ነገር ምንድን ነው? በርካታ ኦሮሚያ ዞኖች በአርሲ፣ በጅማ ብሔር ተኮር ጥቃቶችም ተፈጽመዋል።
ስሙ።
ከዛም አልፎ በአርሲ አካባቢ ላይ የተፈጸሙት የግድያ ወንጀሎች ሃይማኖት አዘል ንቅናቄዎችም ነበሩ። በሃይማኖት ክርስትና እምነት ተከታይ ኦሮሞ ሆኖ እየሞቱ በተለይ የሸዋ አካባቢ ተወላጆች በርካታ ሰዎች አሉ። በምስራቅ አርሲ አካባቢ ላይ ለምሳሌ ባነሳልህ
ይሄ አይደለም ሊሉን ነው ወይ? ቪዲዮ እኮ ሰዎቹ ቆመው በሃይማኖቴ ነው የተጎዳሁት፣ ክርስቲያን ስለሆንኩ ነው፣ እኔ ኦሮሞ ነኝ እያለ እየተናገረ፣ አይ መስፍን ይሄ ጉዳይ ስለ ሃይማኖት አታርገው፣ ሃይማኖታዊ ነው ግድያው የተገደለው። Reality መቀበል ያስፈልጋል። ሌሎች የአማራ ዘረኞች ፖለቲካ ቢጠቀሙበት ግን እኔ እውነታውን መናገር እፈልጋለሁ። ግድያው reality እስልምና ሃይማኖት አስፋፊዎች የ IFLO የፖለቲካ ሴል ነው ክርስቲያን ኦርቶዶክስን ያረደው። ምንድን ነው የምታጭበረብሩት? ይሄ ማጭበርበር አያስፈልግም። ቀጣይ ለእርድ ልታዘጋጁን ካልሆነ በስተቀር እውነትን መቀበል ያስፈልጋል። ይሄንን መረጃ ድሮ ነው የተናገርኩት። ኦሮሞ ውስጥ ስመ ኦሮሞ የኦነግን ባንዲራ ለብሶ የ IFLOን ፖለቲካ የሚያራምዱ አክራሪ ሙስሊሞች አሉ። ይሄ reality ነው እንዴ! እውነት ካልተነጋገርን አይ ዳቦ ስም አውጡለት ትሉኛላችሁ። ምን አይነት ዳቦ ስም ንገሩኝ። ምን አይነት ዳቦ ስም እናውጣለት እንዴ? ይሄ እኮ የእስልምና ጥላቻ አይደለም። ነጭ ነጭ የሆነው ነጭ ነው ብለን ከስህተት እንድንማር እንፈልጋለን። ኦሮሚያ ትግል ውስጥ hijack ተደርጎ IFLO ፖለቲካ ideology በደንብ አድርጎ የኦሮሞን ፖለቲካ hijack አድርጓል። ይሄ እውነታ ነው። ይህን ዛሬ አይደለም የተናገርኩት፣ ፌስቡክ ከጀመርኩ ቀን ጀምሮ። ምክንያቱም ድሮ የ IFLO ካድሬ የነበሩ አሁን ሚኒሶታ ውስጥ የኦሮሞ ፖለቲካ አቀንቃኝ መስሎ ግን የ IFLOን ፖለቲካ የሚያራምዱ የኔ ጓደኞች አሉ። ድሮ IFLO ካድሬ የነበሩ እማቃቸው በአካል። እነዚህ ሰዎች ያንን ideology እዚህ ውስጥ ወሽቀው ኦነግን በላይ ለብሰው ነው የሚሄዱት። ገንዘብ እያዋጡ እኮ ነው እዚህ ሚኒሶታ። ሚኒሶታ የተጎዳ ነው መሳሪያ ስለሌለን ነው። መሳሪያ ገዝተን እስላም ወንድሞቻችንን እናስታጥቅ ብሎ ገንዘብ ሲያዋጡ እኮ እዚህ አጠገባችን ነው። ይህንን ውሸት ደብቁ ትሉናላችሁ እንዴ ለማረድ? እኔ እኮ ሙስሊም ንጹህ ሙስሊም እኔ አልነበርኩም መጮህ የነበረብኝ reality ከሆነ። አሁንም ድጋሜ ለማረድ ደብቁ ጉዳዩን ካላላችሁም በስተቀር reality ከሆነ ይሄንን መቃወም ያለበት እኮ ሙስሊም ነው። ሙስሊም ነው እኮ። እኔ አልነበርኩም እኮ መጮህ የነበረብኝ። እኔ አልነበርኩም መጮህ የነበረብኝ። እኔ እንደ ኦሮሞነቴ አፍሬያለሁ ኦሮሞ ነኝ ብዬ ለመናገር ከነሱ ጋር። ምክንያቱም አራጅ የኦሮሞ ባህል ውስጥ አላቅም፣ ከብት እንኳን አያርድም። ያሳደገው በረት ውስጥ ያሳደገውን ከብቱን እንኳን ማረድ አይወድም ኦሮሞ። እርድ እንደ ሰው በስማም ተብሎ ሲታረድ፣ አላሁ አክበር ተብሎ ሲታረድ እንደ ኦሮሞ አፍርበታለሁ። አንዳንድ ወንድሞቼ እኔንና ደራርቱን ፎቶ ለጥፌ ከእንደዚህ አይነት ድርጊት ከሚፈጽሙ አካላት ጋር ኦሮሞ ብዬ መጠራት ያሳፍረኛል ስል መስፍን እንዲህ ብለህ ባትለጥፍ ልጄ ሌባ ከሆነ በልጄ አፍራለሁ። እንዴት አላፍርም? ልጄ ሌባ ከሆነ በልጄ አፍራለሁ። ኦሮሚያ ክልል የተደረገው ድርጊት እኔን ያሳፍረኛል። በኦሮሞ ስም የተደረገው አስነዋሪ ድርጊቱ ያልጸጸታቸው ቡድኖች እኮ አንድ የሆነች ሴት ፎቶ እያነሱ፣ እሷ ውሸት እንኳን ትሁን፣ የእሷ case ውሸት እንኳን ይሁን፣ እቺ ሴት የሞተችው ቀኑ በዚህ ጋ ነው፣ እቺ ሴት የሞተችው ቀኑ በዚህ ጋ ነው። ነፍጠኛ ያታልላል። የታረደው ኦሮሞ ነፍጠኛ ነው እንዳንተ ወይ ሙስሊም መሆን አለበት ወይም እንዳንተ ፕሮቴስታንት መሆን አለበት። አንድ ሰው አንተን ሃይማኖት ያልተከተለ ሰው መሞት አለበት? አንተን ሃይማኖት የማይከተል ሰው ነፍጠኛ ነው? የወረደ ማንነታችሁን አንገት ልታስደፉን ትፈልጋላችሁ። ካንተ ያነሰ ኦሮሞማ የለኝም። ሃይማኖቴ ግን አንተ ራስን ብብት ስር ይዘህ የራስህ ሃይማኖት ለማስከበር እየሄድክ የሰውን ሃይማኖት ሲገደል እኔ ጎን ካልቆምክ አንተም በበርህ እኔም በበሬ ነው የምታገለው። ይሄን ዛሬ አይደለም የተናገርኩት። ይሄን ስጋት ዛሬ አይደለም የተናገርኩት። ይመጣል ደግሞ ምን አለ በሉኝ ብዬ የተናገርኩት የዛሬ 4ና 5 ዓመት ነው። የኦሮሞ ትግል አብዛኛው የአይፌሎ ትግል ነው። ኢትዮጵያንም የሚጠሉት ኢንሻአላህ የሙስሊም እስከ ነፃ እስከሚወጣ የኦሮሞ ትግል ማጠናቀቅ የለብንም ብሎ እኮ ሲነጋገሩ እኛ እኮ እናውቃለን። ለምንድን ነው ግልጽ አትናገሩ የምትሉ? በዚህ ምክንያት ኦሮሞ ብትንትኑ ከወጣ ብትንትን ይውጣ። ሃይማኖቴ ታርጄ ከምሞት ለምን ኦሮሞ ብትንትኑ አይወጣም? የኔ ጉዳይ ነው። Reality ውን መነጋገር የማይቻል ከሆነ ኦሮሞ ነፃ የሚወጣው የእስልምና ትግላችን የጃራ አባገዳ ጉዳይ ግብ ካልመታ አናቆምም የሚሉ እኮ purposely አብይ ገና ስልጣን ይዞ ሰላም በሆነ ጊዜ ይሄ ሰውዬ አባቱን ካደ፣ ይሄ ለሙስሊም የሚሆን ሰው አይደለም ብሎ campaign አልተደረገባቸውም እንዴ? በሼካዎች እያየን አይደለም እንዴ? አብይ አህመድን ፎቶ ይዞ ሰላት እየሰገዱበት ያረቢ ግደለው ብሎ በፖለቲካ ውስጥ ሃይማኖት መስጊድ ውስጥ ሲደረግ የአንድ ሀገር መሪ በሃይማኖት ሼካዎች እርግማን ሲረገም እያየን አልነበር እንዴ? ይሄ ምንኛ ነው? ይሄ ፖለቲካ ነው? ይሄ የፖለቲካ ideology ነው? ሃይማኖትን ይዘ አንድ ሼካ ፍቅርና ሰላም፣ አንድ የሃይማኖት አባት መቻቻልና አብሮ መኖርን እንጂ፣ አንድ እናት ወላድ ልጆቿን ሰላም እንጂ የምታስተምረው በወገቧ ድንጋይ ልጅ ተሸክማ በእጇ ድንጋይ ተሸክማ መንገድ ስትዘጋ እናቶች እያየን አይደል እንዴ? ኦሮሞማ ቆርቁሯቸው ነው። እዚህ ሰልፍ የሚወጡት ውጭ ሀገር 99% የእስልምና ተከታይ ናቸው። ለምንድን ነው እንደሱ? በቀለ ገርባ ያለውን ምሳሌ ላንሳ። ኦርቶዶክስ የቤተ ክርስቲያን የሀገር ጠበቃ ለምን ትሆናለች ብሎ ነበር። ሙስሊሞች ብቻ የኦሮሞ ጠበቃ ለምንድን ነው የሚሆኑት? እኔም ይህን ጥያቄ ያነሳለሁ። ጥላቻችሁ ከምን ጋር እንደሆነ በደንብ ስለማቅ በቀለ ገርባን የሚያክል ሰው እኮ ለሀገር ኢትዮጵያ ኦርቶዶክስ ቤተክርስቲያን ለምንድን ነው ለኢትዮጵያ የምትጸልይ ብሎ የጠየቀ ሰው ነው እኮ። ኦሮሞ ሙስሊም ብቻ ለምንድን ነው ስለ ኦሮሞ የሚቆረቆረው? ሌላ ኦሮሞነቱን ስለማይሰማው እነሱ ከማንም በላይ ሌላ ነገር ሳያስጨንቃቸው ኦሮሞማ አስጨንቋቸው። እቺንማ ብልጠት ዶሮን ሲያታልሏት ውሃ የምናሞቀው እንዳይበርድሽ ነው አሏት የሚለው ተረት ተረት ለእኔ ይገባኛል። ሌላ ለማይገባው ልታወሩ ትችላላችሁ። መነጋገር ካለብን፣ ላለመጠፋፋት መተማመን ካለብን ችግሩን ማመን ያስፈልጋል። እውነታን መቀበል ያስፈልጋል። አላሁ አክበር ብሎ በሃይማኖታቸው ሰዎች ታርደዋል። ይሄን ማመን ያስፈልጋል። ይሄንን መኮነን ያስፈልጋል። የኦሮሚያ ፖሊስ ኮሚሽነር
35 ሰዎች የሞቱ፣ ከ35 ሰዎች መካከል 22ቱ የሸዋ ኦሮሞ ተወላጆች ናቸው፣ ክርስቲያኖች በመሆናቸው የተገደሉ።
ይሄንን የኦሮሚያ ፖሊስ ኮሚሽን ያለው፣ እኔ አይደለሁም ያልኩት።
የሸዋ ኦሮሞዎች ክርስቲያን በመሆናቸው ተገሏል። ይሄን ልትክደኝ ትፈልጋለህ? ይሄን ምን ልትለኝ ነው የምትፈልገው? ምን ስል ከለራቸው ነው የጠቆረው ወይስ ቁመታቸው ነው የረዘመው ወይስ ጀዋር ላይ ድንጋይ ወርውረው ነው ወይስ እስላምን ሰድበው ነው? ምን ስለሆኑ ነው የተገደሉት? መስቀል አንገታቸው ላይ ስላረጉ። እኔ እኮ ተናግሬያለሁ። ቄስ በላይን ከኢትዮጵያ ኦርቶዶክስ ተገንጥለ ውጣ ብላችሁ ገንዘብ ስታዋጡ ወዳችሁን ነው እንዴ ብያለሁ እኮ እዛ ጊዜ። ወዳችሁን ታቦት የምትሸከሙልን ለምን ክርስትና አትነሱም? ቄስ በላይ ጋር ታዲያ አንድ ሰው የሆነ ሰው ሃይማኖቱን የሚወድና የሚያግዘኝ ከሆነ ክርስትና ነው የሚነሳው። ብልጠታችሁን ግን ይገባኝ ነበረ እኔ በወቅቱ ስትመካከሩ እንደነበረ። ምክንያቱም አባ አረጋዊን ዲሲ ላይ ጠርታችሁ አባ አረጋዊ ለኦሮሞ ሽማግሌዎች ምክክር ነው ብላችሁ ጠርታችሁት አባ አረጋዊ የኦሮሞ ሲኖዶስ ተመሰረተ ብሎ ኦኤምኤን ዜና ሰራባቸው። እሳቸው ከማያውቁ የዛሬ ስንት ዓመት? 4 ዓመት፣ 4 ዓመት አባ አረጋዊን ጠርቶ ዲሲ ላይ አታሏቸው። ያኔ እኔ ቪዲዮ ሰርቻለሁ። አባ አረጋዊን interview አድርጌያቸዋለሁ። ኑ ይሄ ሃይማኖት አባቶች በጋራ ሽምግልና ነው ብለው ጠርተው እሳቸውን በቲቪ እዛ ሳይቶ የኢትዮጵያ ኦሮሞ ኦርቶዶክስ ተመሰረተ ብሎ ዜና ሰራባቸው ኦኤምኤን። ያኔ ነው ኧረ ወዳችሁ ኦሮሞ ኦርቶዶክስ መሰረተ። ቄስ በላይ ጋር ታቦት መሸከም የደረሳችሁት እኮ ለይታችሁ ልታርዱን እንጂ ወዳችሁን አይደለም። ይሄ reality ተቀበሉ። እንዴ ፈይሳ ሮቢ የታረደው በ IFLA ነው በ1986 ኢትዮጵያ አቆጣጠር። ይሄ reality ነው። ሂዱና ጠይቁ። ከፈይሳ ሮቢ በላይ ከሙስሊም ጋር የኖረ ሰው ግን የለም። ከሙስሊም ጋር የኖረ ከፈይሳ ሮቢ በላይ የለም። እንዴ አባቴን አጥቼበት ዳግም ያዝነውን ድራማ ሲሰሩ አይ እነዚህ ሰዎች ለኦሮሙማ ነው የሚታገሉትና ዝም በል መስፍን ልትሉኝ ትፈልጋላችሁ? ይሄንን የተናገረው እኔ አይደለሁም፣ የኦሮሚያ ፖሊስ ኮሚሽን ነው የተናገረው። የሸዋ ኦሮሞዎች በክርስትናቸው ምክንያት ታረዱ ነው ያለው። خلاص መልካቸው ጥቁር፣ ቀለማቸው ነጭ፣ ቁመታቸው ረዥም ሆኖ ነው የተገደሉት። ይሄን reality ደብቁት፣ ሃይማኖታዊ አይደለም አትበሉ፣ አገር ያፈርሳል ይሉናል። በዚህ case ከፈረሰ ይውል ወደ ሰማይ ተደብታ ድጋሜ ትፍረስ እንዴ አንተ እስከምታጠፋኝ ድረስ አገር ትፈርሳለህ ብዬ ዝም ልበል? ይሄን በመናገር አገር የምትፈርስ ከሆነ ድምርምሷ ትውጣ። አገር እኮ ስትኖር ነው ለመኖር ነው እንጂ አገሪቷ እንድትኖር የምንታገለው እየታረድኩ አይ ሃይማኖት አገር ይፈርሳልና ጅቡን ጅብ አትበሉ፣ አውሬውን አውሬ አትበሉ፣ አራጁን አራጅ አትበሉት፣ የዳቦ ስም አውጡ ልትሉናላችሁ። ይሄን ቅንብር እየሰራ ያለው ወያኔ መቀሌ ተቀምጦ እኮ ገንዘብ ከግብፅ እየተቀበለ ወጣትን በገንዘብ እየገዛ መሆኑን እኮ ቀድመን ተናግረናል። እኛ ሳይደረግ ሰሚ አጥተን ነው እንጂ እኔ አውጥቼ እንዳልናገር የአማራ ዘረኞች በኦርቶዶክስ ስም ስለሚነግዱ እነሱ ስለሚያናድዱኝ እውነታ እንኳን እያየው መናገር አልፈልግም ነበር። ምክንያቱም የአማራ ዘረኞች አሉ በዚህ ቁማር መቆመር የሚፈልጉ። እነሱ ደግሞ የኦሮሞ ሙስሊሞች በኦሮሞ ስም እንደሚነግዱ ሁሉ የአማራ ዘረኞች ደግሞ በኦርቶዶክስ ስም ፖለቲካ አናት ላይ መውጣት የሚፈልጉ ስላሉ እውነታውን እንኳን እያየው የእነሱ ገበያ ውስጥ መግባት አልፈልግም ብዬ ነው ዝም የምለው። እያወቅኩ እያየው ማለት ነው። ምክንያቱም የአማራ ዘረኞች አሉ። ኦርቶዶክስን ብብታቸው ስር ይዞ በዚች ነው የምንሳካልን ብሎ የሚሮጡ የአማራ ዘረኞች አሉ፣ አውቃቸዋለሁ። ያንን ስለማቅ እያየው የመጣውን ክፋት እንኳን እያየው የአማራ ዘረኞች የሚሉትን ቁማር በኦርቶዶክስ ስም የሚነግዱትን ቁማር እያየው መናገር አልፈልግም። አማራ ዘረኞች ተራችሁን ተሳደቡ። ወደ እናንተ ስመጣ አሁን ቅድም የኦሮሞ ሙስሊም ዘረኛ ነበር የሚሳደበው፣ የአማራ ዘረኞች ደግሞ ተሳደቡ። ምክንያቱም reality መቀበል ስለማትፈልግ እያንዳንድሽ የአማራ ዘረኞች ለኦርቶዶክስ መታረድ እነሱ ያራገቡት ቁማር ነው። አንዱ ጋዝ ይሰጡ ነበር።
ክብሪት ያቀብሉ ነበር፣ ግን ለታረዱት አላዳኑንም፣ አላተረፉንም። አማራ ይላሉ፣ ግን አላተረፋችሁንም። ላታተርፉን ግን በአማራ ስም ትነግዳላችሁ፣ በኦርቶዶክስ ስም ትነግዳላችሁ። የሚታረደው ግን ኦርቶዶክስ ነው፣ አልተለየንም። ተራችሁን ተሳደቡ፣ አሁን ማሊያችሁን ቀይሩ ነው። ቅድም ጎሽ ጀግና ጎሽ ስትሉ ነበር፣ አያችኋለሁ። እኔ ስለምረዳችሁ አውቃችኋለሁ ሁላችሁንም። ምክንያቱም የኔን አትንካ ብለህ ብብትህ ስር ይዘህ የሰውን ለመብላት እንደምትሄጂ አውቃለሁ። እያንዳንዳችሁ አውቃለሁ። የአማራ ዘረኛ ከኦሮሞ ሙስሊም አክራሪ ይብሳል። ስልጣኑን የሚፈልገው ቤተ ክርስቲያን ውስጥ የሚሸገሸገው እነሱ በዛች ነው እኛ የስልጣን የበላይነት የምናገኘው ብሎ የሚሮጡ ሌቦች አሉ። የአማራ ዘረኞች ኦርቶዶክስ ውስጥ አሉ አሉ። እነ ሀብታሙ አያሌ እኮ ዋና ሴላቸውን ማህበረ ቅዱሳን ውስጥ እኮ ነው ከእስክንድር ነጋ ጋር እየዘረጉ ያሉት። አናውቅም መሰላችሁ እንዴ? ቤተ ክርስቲያን ነው የኛ ሴል ብላችሁ የኦሮሞ አክራሪ ሙስሊሞች ኦሮሙማን ሴል ዘርግቶ እንደሚታገሉ የአማራ ዘረኞች እኮ ኦርቶዶክስ ሴልን ዘርግቶ እነ ሀብታሙ አያሌ እነ እስክንድር ነጋ እኮ ይሄንን ይሰራሉ። እኛ እናውቃለን። ስንናገር ግን ችግር ይመጣል። አውጥተን መናገር ቋጥረነው ይዘናል። ከታረድን ግን እንናገራለን። ከታረድን እንናገራለን። የሁለቱንም ከታረድን እንናገራለን። እኔ ግን እያንዳንዱ አማኝ ነኝ የሚል የኦርቶዶክስ ቤተክርስቲያን አማኝ ማንኛውም ሰው የፖለቲካ መናገጃ ቤተክርስቲያኗን ማድረግ ከፈለገ እሱ አይታረድም። ሊያሳርደን ስለሚፈልግ ብቻ ነው። ሊያጠፋፋን ስለሚፈልግ ነው። ኦሮሞ ጋም እንደዛው በኦሮሞ ስም የሚነገድ የሃይማኖት አክራሪነት መቆም አለበት። መኖር እንድንኖር ከፈለጋችሁ ወረኛ ተናግረ ሞታል። ቅድም እኮ ስናገር ጎሽ ጎሽ ስትለኝ ነበረ፣ እያነበብኩ ነበረ እኮ። አሁን ወረኛ ተናግረ ሞታል። ቅድም ስለ ሙስሊሞቹ ስናገር የኔ ጀግና ምርጥ ምርጥ ተናጋሪ ስትል ነበር አይደለም? ነበር አይደል? አሁን ግን ያንተ ተነካ ቁስልህ ስነካ ያንተን ቁስል እንዲነካብህ አትፈልግም። እንዲያወራልህ የምትፈልገው ያኛውን part ነው። አየህ፣ አማራ ዘረኞች አሉ። ኦርቶዶክስ ቤተክርስቲያንን ሴል ተጠቅሞ የፖለቲካ ትርፍ ለመስራት የሚፈልጉ እንደ እምነታችን እንኳን እንዳንናገር የኦሮሞ አክራሪ ሙስሊሞችን እንዳንታገል የአማራ ዘረኞች ቤተክርስቲያን ውስጥ የሚሰሩትን ስለምናይ እዚህ ጋር ያለውን ትተን ይሄኛውን መናገር በእግዚአብሔርም በምድርም ልክ አይደለም ብዬ ነው ዝም ያልኩት። ወያኔ ዲጂታሎችም ያንኑ ሴራ ነው የሚሰሩት። አንዴ ሙስሊም ይሆናሉ፣ አንዴ ክርስቲያን ይሆናሉ። እነሱ ሁለቱንም ማሊያ ነው እነሱ የሚጫወቱት። ምክንያቱም የነሱ መከፋፈል ነው ዋናው ዓላማቸው። በሙስሊም በክርስቲያንና በኦሮሞና በአማራ መከፋፈል መካከል የሚያገኙት ትርፍ ነው የሚሰሩት እነሱ። በዚህ የነሱ ክፍፍል በክፍፍል ነው ውጤት የሚያገኙት። አሁን ኦሮሚያ ክልል ተሳክቶላቸዋል። በተወሰነ የረጩትን ገንዘብ ረጭተው የተወሰነ አሳርደዋል፣ የተወሰነ አቃጥለዋል፣ የተወሰነ አስገድለዋል። ተሳክቶላቸዋል። አሁን ያ ስላልተሳካቸው ባጀታቸውም ስለተቋረጠ አሁን ወደ ትግራይ ፊታቸውን አዙሯል። ምን ሊያረጉ? ወልቃይት ላይ እልቂት ሊያረጉ መከላከያና የአማራ ክልል ልዩ ኃይል ነው የገደላችሁ ብላ የትግራይን ሕዝብ ወደ ራሷ ለማሰለፍ ራያና ወልቃይት ላይ ሌሊት እልቂት የትግራይን ሕዝብ ብቻ መርጠው ትግረኛ ተናጋሪውን ብቻ መርጠው ለመምታት መልምለው ጨርሰዋል። ይህንን ሊያረጉ እንደሆነ ምን አለ በሉኝ። ይህን እንደደረስንበት ሰምቶ ካቆሙ ተመስገን ነው። ነገር ግን ይህንን ፕላን አቅደው ነው ያሉት። ይህንን አቅደው ነው ያሉት። እውነት አትናገር ትሉናላችሁ። እኔ ደግሞ ቃል ኪዳን አለኝ። ቀሪ ዘመኔን እውነት ተናግሬ ነው የምሞተው ብዬ HIV የዛሬ 28 ዓመት ስሰማ ቃል ለምድር ገብቻለሁ። ቀሪ ዘመኔን እንደ ንስሐ ነው የምኖርበት ብዬ። ለምን ዛሬ በሬ ላይ ስወጣ አታርደኝም?
እውነት ከመናገር፣ ያየሁትን የሰማሁትን እውነት ከመናገር ለደቂቃ ወደኋላ አልልም። እየጻፋችሁ አይደል? የቤት አድራሻ እንገላለን። እኔ መሬት አላኮላሽም፣ ትርፍ ነው የኖርኩት። ሌላ ጀግና ስንት ሰው ሞቷል። ስንት ክርስቲያን፣ ስንት ምስኪን ያልበሉ ድሃዎች እየተራቡ አርዳቸዋል አይደል እንዴ? እኔ በልቻለሁ፣ ጠጥቻለሁ፣ ኖሬያለሁ፣ ተዝናንቻለሁ። ብሞት መሬት ማኮላሽ ነው የምመስላችሁ? ሞት ሳይሆን የሚያናድደኝ እውነት ሳልናገር ካለፍኩ ነው የምናደደው። እያየው እየሰማው እየተመለከቱ።
Messenger audio.
Hello, hello, hello።
Hello መስፍን።
አቤት።
አቤት፣ ሰላም ነው?
ሰላም ነው።
እሺ፣ አይ ኦንላይን ላይ check ነው። እኔ አስተያየት ለመስጠት ፈልጌ ነበረ።
ስጪ። እሺ፣ እድል ልስጥሽ። ቀጥይ ቀጥያ።
እሺ፣ ይሰማል አይደል?
ይሰማል። አዎ ቀጥይ።
አዎ፣ እኔ ልክ አሁን በጣም ይሄ የሙስሊምና የክርስቲያን ነገር አሁን እንደዚህ የኦርቶዶክሱ ነገር እንደዚህ የተጋጋለበት ምክንያት ሳስበው ገባክ፣ አሁን በብሔር ተሞከረ፣ የብሔሩ አልሆነም። ስለዚህ የቀጥታ ደግሞ ወደ ሃይማኖት ሄደ። እኔ ሙስሊም ነኝ። በተደረገው ነገር በጣም አዝኛለሁ። በጣም አፍሬያለሁም። እንደ ሙስሊምነቴም ደግሞ ገባ ያው መሪዎቻችንም በግልጽ ወጥተው በህብረት ወጥተው ይቅርታ ስላልተጠየቀ፣ በእርግጥ ያው ታውቃለህ ከዚህ በፊትም በሞጣው ምክንያትም ወይ ይቅርታ ስላልተጠየቀ ከዛ ሁኔታ ሊሆን ይችላል። ግን ዛሬ ይህንን አይነት አስተሳሰብ ካልሰበር ነው ወደፊት ስለ ልጆቻችንስ ምንድን ነው? መቼ ነው ይህንስ ጦርነት የሚያቆመው? እንደዚህ አይነት ነገር ነው የሚያበቃ? እሱም አንድ የሚያሳስብ ነገር ነው። ሌላው ግን ታስታውስ ከሆነ I don't know ከስንት ጊዜ በፊት እንደሆነ እኔ እንጃ። እኔ ይህንን ነገር ራሱ ሊሆን የቻለው ታስታውስ ከሆነ አይሲሶች አባል ከኢትዮጵያ መመልመል እንፈልጋለን ብለው የሆነ ጊዜ announce ሲደረግ ነበረ። እኔ እንደውም አሁን ሳስበው ያስ ሊሆን ይችላል ወይ ብዬ እያሰብኩ ነው።
ሊሆን ይችላል።
ምክንያቱም በዛ ሰዓት አዎ አባላት እንፈልጋለን ብለው በግልጽ ነው በቪዲዮ ነው ሲያስተላልፉ የነበሩት። እና እነዛ ሰዎች አሁን
ከሱማሌ ክልል ከሱማሌ ክልል የወጡ እኮ ከሱማሌ ክልል የመጡ ሻሸመኔ ላይ ተይዘዋል። ሱማልኛ ተናጋሪዎች አመፅ ውስጥ
አየህ፣ ይኸውልህ ይሄ እኮ ነው አሁን ይሄ
ተይዘዋል። ዶዶላ ተይዘዋል። ሱማሌ የተካተቱ
ይሄ ብሔርን አይወክልም፣ ብሔርን አይወክልም። እስልምናም ደግሞ እንደዚህ አይነት የለውም። እኔ ሙስሊም ነኝ ብዬሃለሁ፣ ግን በጣም ነው የሚያሳዝነው እየተደረገ ያለው። አሁን ገባህ ነገሩን ለማክረር የሚጠቀሙበት ነገር ነው። ግን ሳስበው በትክክል ይሄ ነገር ከዚህ በፊት አባል ሲመለመልበት የነበረው ነገር አሁን ስራውን እየሰራ ከሆነ እውነት እነዚህ ሰዎች ተመልምለው ሄደው እያደረጉ ይህንንም ሊያደርጉ ይችላሉ። ህዝቡ ይህንንም ማወቅ አለበት። ይህንንም ዞር ብሎ ማሰብ አለበት። ዝም ብለን በጥቅሉ ሙስሊም አረገ ክርስቲያን አረገ እያለን እርስ በርሳችን ከምንወቃቀስ ያም ሊሆን ይችላል። ያንን ማጥራት ደግሞ ገባክ ጥፋተኛ የመሰልን ሰው ጥፋተኛ ነው ብለህ ፊት ለፊት ካልተናገር ነው ሸፋፍነ ማለፍ ነው እስከዛሬ ችግር ያመጣው።
ሸፋፍኑ እኮ ነው የሚሉን። ችግሩን ግልጽ ተናግረን መተማመን ሲገባን ሸፋፍኑ አልተደረገም ይላል።
አዎ ገባ። አሁን እዚህ መሀል አንተ ነህ የሚባል ሰው የለም። እኛ ጋር ይሄ ሰው ነው ያጠፋው ብለህ በትክክል ጣትን የምጠቁምበት ሰው የለም። ግን okay ሙስሊሙ አደረገ ይሄ ነገር ምንድን ነው? ምናልባት በፊት እዛ ሞጣ በነበረው ሰዓት ላይ ሙስሊሙ ይቅርታ ስላልተጠየቀ አሁንም እኛ ይቅርታ አንጠይቅም ሊሆንም ይችላል።
እነሱ ባይጠይቁ ሞጣ ላይ ለተደረገም እዛ ያደረጉትን በወቅቱ ወጥቼ ወቅሻለሁ። እኔ እዛ ክልሉን
የማይወክል No ይሄ ነገር እኮ አሁን እኮ ሞጣ ላይ ክርስቲያኑ አረገው አረገው ነው። ግን የሙስሊሙ መሪዎች እንደዚህ አይነት እንደውም እኔ ልክ አንድ ባለጌ ልጅ እኔ ካለኝ መጀመሪያ እኔ ነኝ ልጅ መቅጣት ያለብኝ። ሄጄ የሰው ልጅ ልቀጣ አልችልም። የጎረቤት ልጅ ነው ያበላሸውና የጎረቤት ልጅ አልቀጣም፣ የራሴ ልጅ ነው። ገባህ አይደለም?
ትክክል።
ስለዚህ አሁንም ሙስሊሙ መጀመሪያ የራሱን ሰው ማውገዝ ሲወግዝ ሲያወግዝ።
Hello.
Hi Masfin, akkam?
Nagaa.
Jirta abo?
Gaarii.
Onlaayinii jirta natti fakkaata, yaada kennachuu barbaade.
Eshi, kennadhu.
Afaan Amaariffaatiin immoo afaan Oromootiin itti fufi.
Afaan akka uummanni si dhaga'u afaan Amaariffaatiin itti fufi. Sagantaa Oromoffaati irratti Oromoffaa.
Galatoomi dhugaa carraa kana naa kennu keeti.
Okay. Afaan Amaariffaan.
ሰላም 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 ወገኖቼ፣ የመስፍን ፈይሳ የፌስቡክ ተከታታዮች በሙሉ፣ መስፍን ፈይሳ በሚያቀርበው አሁን ባለው ጉዳይ ላይ ትንሽ ለማለት ፈልጌ ነው። እንግዲህ ሀገራችን ላይ የሆነ ያለውን ነገር ሁላችንም እያየን ነው። የተፈጠረው ነገር በጣም ልብ የሚነካ፣ ሰው መሆን እስከምንጠላ ድረስ ያደረሰን፣ እኛ ውስጥ አብረውን የተፈጠሩ ከኛ ጋራ የሚኖሩ እንደ ሰው ማሰብ የማይችሉ ሰዎች በእኛ ላይ ያደረጉት ነገር መሆኑ ደግሞ በጣም ነው የሚያሳዝነው። እኔ ይሄ የሙስሊም ወገኖቻችን እንትን ነው ብዬ አላስብም። እነሱን ይወክላል ብዬ አላስብም። ምክንያቱም ለሺ ምናምን ዘመናት አብረን ነው ከሙስሊሞች ጋራ። ይሄ ምናልባት እስልምናን ተገን አድርገው የሚንቀሳቀሱ ኃይሎች እና ትናንትና ነው ከትናንት ወዲያ እንደሰማነው እነ ጀዋር ያደራጇቸው ጀዋር መንግስት ይሆናል ብለው በመጠባበቅ ላይ ያሉ ኃይሎች እና ለጀዋር ሜዳውን እንዲደላደል የሚያዘጋጁ የነበሩ ኃይሎች ነው የሚመስሉኝ ይህንን ጉዳይ የፈጸሙት። ይህ ጉዳይ ደግሞ የተፈጸመው በአንድ ብሔረሰብ ወይ በአንድ ብሔር ላይ ሳይሆን በአማራ ወገኖቻችን፣ በኦሮሞ ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ በጉራጌው፣ በትግሬው እና በሌላውም የክርስቲያን የሆነ ኢትዮጵያዊ በተገኘበት አንገቱን መቅላት፣ ንብረቱን ማውደም፣ ይሄ ሁሉ ችግር ነው የተፈጠረው። ለዚህ ችግር ደግሞ በእውነት እኔ ትናንትና የኦሮሚያ ክልል የኮሚኒኬሽን የቢሮ ኃላፊ ናቸው መሰለኝ፣ እርግጠኛ አይደለሁኝም፣ የሰጡት መግለጫ በእውነት በጣም እንዳዝን አድርጎኛል። ይህንን በስሙ መጥራት ካልቻል፣ አራጆችን አራጆች አረዷቸው ብለን ማለት ካልቻል፣ ለሰዎቹ ለአራጆቹ ቀጥሉበት እንደማለት ነው የሚመስለኝና ይህንን እነሱ የልብ የልብ የሆነ በቃ የልብ የልብ እንዲሰማቸው ይሄን ስራ እየሰሩም ስራው የነሱ ነውር እንዳልሆነ አድርጎ የሚቆጥር አይነት የሚታይ አይነት ነገር መግለጫ ነው።
እውነት ነው።
ለእኔ በእውነት ውስጤን አድምቶኛል። እንደ አንድ ክርስቲያን በእውነት ምን አይነት ፈተና ላይ እንዳለን፣ ክርስትና ምን አይነት ፈተና ላይ እንዳለ፣ ወዴት መሸሻ አለን ብዬ ሳስብ በእውነት በጣም እኛ ሃይማኖታችን ግደሉ አይልም። ሃይማኖታችን ሰውን አሳዱ አይልም። በለሃይማኖታችሁ ለክራችሁ ሙቱ ነው የሚለው። ለዘመናት ስንሞት እዛች ሀገር ውስጥ ለዘመናት፣ እንግዲህ ምናልባት እኔ የማውቀው ወያኔዎች ከገቡ ጊዜ ጀምሮ ነው። ጅማ ላይ የተፈጠረውን እናውቃለን። ወልቂጤ ላይ የተፈጠረውን እናውቃለን። ብቻ ክርስቲያን ስለሆንክ መስቀል ስላሰርክ ብቻ ሰዎች እያሳደዱ በክርስትና በመስቀልና በማተብህ የተነሳ ብቻ የምትገደል ከሆነ፣ እነዚህን ሰዎች ደግሞ የሚያሳርፍ ሰው ከሌለ፣ እውነት እነዚህ ሰዎች እስልምናን የማይወክሉ ከሆነ ደግሞ እኔ እንደ አንድ ክርስቲያን አንድ ክርስቲያን የሆነ ሰው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሰዎችን የሚያርድ ከሆነ እኔ እንደ አንድ ክርስቲያን አላየውም። የእኔም የዛ እምነት ተከታይ አባል እንዳልሆነ ከቤተ ክርስቲያንም በውግዘት ራሱ እንደሚለይ ይሄንን ጠንቅቄ አውቃለሁ። ግን ዛሬ የእስልምና እምነት ተከታይ ወገኖቻችን ይሄንን ሲያደርጉ አላይም። ብቻ መቃወም ብቻ ነው። በፌስቡክ ላይ የሚጽፉት አንዳንድ በእውነት ሰውን የሚያቆስል ነገር ሳይ እውነት ሰዎቹን ይቃወሟቸዋል ወይስ ይደግፏቸዋል እስከ ማለት ድረስ የሚያደርስ ነው። ይሄንን ደግሞ በግልጽ መነጋገር ያስፈልጋል። ሰዎቹ የእስልምናን አይወክሉም ብቻ ማለት ሳይሆን ያለብን የእውነተኛ የእስልምና እምነት ተከታይ ወገኖቻችን ደግሞ እነዚህ ሰዎች በግልጽ ወጥተው ማውገዝ አለባቸው ባይ ነኝ። በግልጽ ወጥተው ማውገዝ አለባቸው። ይሄን ደግሞ እውነት ለፖለቲካ ቁማር ነው፣ ፖለቲካ ሊሰሩበት ነው። የተጎዱት ወገኖች ቤተክርስቲያን የተጠለሉት የፖለቲካ ቁማር። እኔ እነዚህን ሰዎች ስንቴ እንግደላቸው፣ ስንቴ እናድማቸው፣ ስንቴ እናቁስላቸው። ሀብታቸው ወድሞ፣ ንብረታቸው ወድሞ፣ ካጠገባቸው ልጆቻቸው፣ አባቶቻቸው፣ ሚስቶቻቸው የተገደሉባቸው እያሉ እዛ ቤተክርስቲያን የተጠለሉት ወደው ሳይሆን መግቢያ አጥተው፣ ቤተክርስቲያን ነች መቼስ ሙስሊም ራሱ ሸሽቶ ያለበት ቦታ ነው። መሸሻቸው እዛ ነች። ከዛ ውጪ ሌላ ምንም አይነት compound የሌላቸው ሰዎችን እንደገና ፖለቲካ ሊሰሩ ነው ብሎ እነሱ ላይ የሚደመደመው መደምደሚያ እኔ በእውነት እንደው እናስተውል። እንደ ሰው ሰዎች ከሆን እንደ ምናልባት የምንደግፈው የፖለቲካ ፓርቲ እንኳን ቢኖረን ለዛ የፖለቲካ ፓርቲ ጥቅም ብለን በራሳችን እኔ ነገ በእኔ ላይ ምን እንደሚደርስ አላቅም። ነገ በእኔ ላይ ምን እንደሚመጣ አላቅም። ለነገ ለልጆቻችንም እንደው ክፉ ነገር ትተን እንዳንሄድ ሰዎቹን እንደው ያለ ስራቸው እንትን ባንሰጣቸው፣ ስም ባንሰጣቸው። ምናልባት ይህንን የሚያስቡ ሰዎች ከዛ ውጪ ያሉ ሰዎች ሊኖሩ ይችላሉ። ሰዎቹ ግን እንደዚህ አስበው እዛ ቦታ እንዳልተሰበሰቡ ከሰዎቹ ፊት ከሰዎቹ ሁኔታ ማየት ይቻላል። ሰዎቹ ምንም አይነት እኔ ዛሬ አሁን አንድ እናት በኦሮምኛ መልእክት የሚያስተላልፉ እናት አይቻለሁኝና እንዴት አድርገው 30 ዓመቴ ነው እዚህ አካባቢ ከመጣሁ መኖር ከጀመርኩኝ፣ ቤቴን ሊያቃጥሉ ሲመጡ እንደገና የዳቦ ቤት ምናምን ሁሉ አለኝ። ዘልዬ አንድ ሙስሊም ቤት ስገባ ሴትየዋ ቆቱ ብላ ገፍትራ አስወጣችኝ ሙስሊሟ ብለው ሲናገሩ ሰምቻለሁ። ይሄንን እንግዲህ እኚህ ትልቅ እናት ዋሽተው ይናገራሉ ወይስ ለፖለቲካ ፍጆታ እኚህ እናት ይናገራሉ ብሎ ማሰብ
እኔ እኮ እኔ ይኸውልህ ድርጊቱ የተፈጸመባቸው ቦታዎች መዓት የኔ ቤተሰብ የኔ ቅርብ ዘመዶች ሰለባ ሆኗል በዚህ ጉዳይ። የገዛ የራሴ ዘመድ አንገቷ ላይ ያለውን ነጠላ ይዞ አንቆ በኦሮምኛ እየጮኸች ቀጥቅጦ ዛፍ ስር ጥለው ሄደዋል እኮ። ኦሮሞ ነኝ እኔ፣ ኦሮሞ ዳኒ፣ ኦሮሞ ዳኒ እያለች።
መስፍኔ፣ እኔ ራሴ ይኸውልህ መስፍን፣ እኔና አንተ እንተዋወቃለን። እኔ አሁን አዳማ ነው ያደግኩት፣ አዳማ ነው ቤቴ፣ የአዳማ ልጅ ነኝ። ግን አዳማ ተወልደ ማደግ ማለት ሌላ ቦታ ዘመድ የለህም ማለት አይደለም። ባሌ የሚኖሩ ዘመዶች አሉኝ፣ ሻሸመኔ የሚኖሩ ዘመዶች አሉኝ፣ አርሲ የሚኖሩ ዘመዶች አሉኝ። እና ይሄ ሁሉ ሲሆን አሁን ሸሽተው አዳማ ያሉ ሰዎች አሉ፣ እኛ ጋር ተጠግተው ተጠልለው ያሉ ሰዎች አሉ። እነዛን ሰዎች ስትጠይቃቸው የሆነውን ነገር እውነቱን ነው የሚነግሩ፣ ያዩትን ነገር ነው የሚነግሩ። እና እንደ አንድ አማኝ በእውነት የት እኔ የሚገርም በቃ እንደው መጨረሻችን ምንድን ነው? የት ነው መድረሻችን ነው?
የሚያናድደኝ እውነቱን ደብቅ፣ የሙስሊምና የክርስቲያን ጉዳይ ነው አትበል፣ የፖለቲካ ነው በል ይሉናል። እንደ የፖለቲካ ከሆነ ኦርቶዶክስ ኦሮሞዎች ለምን ታረዱ? ለምን ተገደሉ? ይሄንን እኮ እኔ አይደለሁም ያልኩት። እኔ ያጣራሁት ይቅር፣ የኦሮሚያ ፖሊስ ኮሚሽን እኮ የሸዋ ኦሮሞዎች ብሎ አፍ በአፍ ክርስቲያኖች በመሆናቸው ተገሏል ያልነው መግለጫ አይ በሃይማኖት አትበል መስፍን፣ በሃይማኖት አትበል፣ ይሄ ወደ ሃይማኖት መውሰድ አያስፈልግም፣ ይሄ የዘር ነው ይሉናል። የዘር ከሆነ ኦሮሞ የሸዋ ኦሮሞ ከሙስሊም ኦሮሞ የተለየ ሆኖ ነው የታረደው የተገደለው?
አይደለም።
አንዱ የሚያመኝ reality ውን ደብቁ። አሁንም ዳግም ነገ ለማረድ ያዘጋጀን ሰው ነው reality ደብቁ ነው የሚሉን ዛሬ። የዛሬውን እውነት ካልተናገርን
እኛ ክርስቲያኖች ነን። እስከ መቼም ማተባችንን አንበጥስም። መቼም ቢሆን ቢያርዱንም እኛ አንደኛ እኔ በእውነት ክርስቲያን በመሆኔ መቼም አፍሬ አላውቅም። ቀንቼ ነው ክርስቲያን የሆንኩት፣ ቀንቼ ነው። ሃይማኖታችን ለሃይማኖታቸው ተዘቅዝቀው የተሰቀሉ፣ በፋስ የተቆራረጡ፣ የተፈላለጡ፣ በመጋዝ የተሰነጠቁ፣ የፈላ ውሃ ውስጥ የተነከሩ ለሃይማኖታቸው ሲሉ ብዙ አባቶች አሉን ሰማዕት የሆኑ። እነሱን አይተን ነው እኛ ክርስቲያን የሆንነው።
ወንድሜ ይኸውልህ፣ እኔ ዛሬ እነሱ መታረድ ቢያናድደኝም ቢያቃጥለኝም እንኳን አራጅ አልሆን እንኳን ታረድን ነው የምለው እንጂ ክርስቲያን አረደ፣ ክርስቲያን ሰቀለ በሃይማኖት ብባል ዛሬ እኔ ሃይማኖቴን ነበረ መቀየረው።
ክርስትና
ኦርቶዶክስ የሚባለውን ሃይማኖት መስቀሌን አውርጄ ይሄን ያህል ክርስቲያን ሰው አረደ ቢሉኝ እኔ አንገቴ ላይ ያለውን መስቀል አውጥቼ ነበር የምጥለው፣ ከነሱ ጋር ኦርቶዶክስ መሆን ስለማልፈልግ። መታረዳችን ያስደስተኛል።
መስፍኔ፣ እኔ ጓደኞች አሉኝ፣ የሙስሊም ጓደኞች አሉኝ።
እንደ ሃይማኖቴ።
አሁን በፌስቡክ እንኳን እነዚህ የተጎዱትን ወገኖቻችንን አስመልክተን ለምንጽፈው ነገር ይቃወሙናል። ጓደኞቻችን ይቃወሙናል። ለምን ይቃወሙናል? ያደረጉት ሙስሊሞች ካልሆኑ ያደረጉትን ነገር አብሮ ማውገዝ ነው እንጂ ሙስሊም ሆነ የምትቃወም ከሆነ ችግር አለ ማለት ነው። ስለዚህ ሙስሊም አላደረገውም የሚል አካል ካለ ከኛ ጋራ ማውገዝ ነው ያለበት። ይሄ ነገር መደገም የለበትም።
እኛን አይወክልም ብለው መሬት አንቀጥቅጥ ሰልፍ እኮ ነው ማካሄድ ያለባቸው። ክልል ውስጥ መንገድ ዝጉ፣ የባሰውኑ መንገድ ዝጉ፣ ለቅሶኛ እንኳን እንዲቀበር፣ ሀዘንተኛ እንኳን ሀዘን እንዳይደርስ፣ more ሟች ቤተሰብ ላይ ሰው እንኳን ሄዶ እንዳይጠይቃቸው እኮ ነው መንገድ እያዘጉ ያሉት። በእነሱ ስም የተደረገ ድርጊት።
በተለይ አሁን በውጭ ያሉት የዲያስፖራ ላይ ያሉት አክቲቪስት ነን የሚሉት ሙስሊም የሆኑ አክቲቪስት ኦሮሞዎች ያንን ነው ስራ እየሰሩ ያሉት። ለእነዚህ ለወገኖቻችን ሎጂስቲክ እንኳን እንዳይኖር፣ ምግብ እንዳይደርስላቸው፣ የሚለብሱት፣ የሚበሉት፣ የሚጠጡት እንዳይደርስ፣ ሰው እንዳይረዳቸው፣ ወደዛ እንዳይሄድ፣ መንገድ ላይ መኪና በዛ የሚያልፍ ከሆነ መኪናው እንዲቃጠል ያንን ነው እያደረጉ ያሉት። ይሄ ማለት ይሄ ነገር የተቀናጀ ስራ ከውጭ ካሉት ጋር አንድ ላይ የተቀናጀ እና እኔ በእውነት መስፍኔ እኔ የምለው እኛም እኔ እንደ ክርስቲያን እኔ በእውነት በፊት እነ ሌንጮ ባቲ እነ አቶ ማናቸው እነ ሌንጮ ለታ አንድ ጊዜ ስብሰባ ጠርተውን ሄጄ ነበርና የኦነግ ስብሰባ ነው። እዛ ላይ ስለ እምነት ተነሳ። ስብሰባው ላይ ስለ እምነት ተነሳና አንዱ ፕሮቴስታንት ነው እና ምን አሉ? እምነታችን አሁን እምነታችን አያስፈልገንም፣ እኛ የሚያስፈልገን ኦሮሞነታችን ብቻ ነው ሲል ፕሮቴስታንቱ ለእኔ እምነቴ ነው የሚቀድምብኝ ብሎ ልጁ ተነስቶ ጥሎ ሄደ። ስብሰባችሁን አልካፈልም ብሎ።
አዎ፣ ይኸው እዚህ ጋር ሊያዝልህ፣ ይኸውልህ ሊያዝልህ፣ የእስልምና አክቲቪስቶች አክራሪዎቹ ምን ይሉሃል መሰለ? እኛ የምንታገለው ለኦሮሞነታችን እንጂ ለሃይማኖታችን አይደለም ይሉሃል። ነገር ግን በውስጥ ምስጢር ግን ለሃይማኖታቸው ነው። ኦሮሞ ካሸነፈ እስላም ነው የሚያሸንፈው ብሎ ስለሚያውቁ አንተ ሃይማኖትን እንድታነሳ አይፈልጉም።
እነሱ ኦሮሞ ማለት ሙስሊም ነው ብሎ የሚል ኮድ ስላላቸው ኮዳቸውን ደብቀው በተናን ደብቀው ሌላው ሃይማኖቱን እንዳይናገር ይፈልጋሉ። እነሱ በውስጥ ግን ሃይማኖታቸውን ለማንገስ ተቀናጅተው እየሰሩ አንተ በሃይማኖት ስትጠቃ፣ በሃይማኖት ስትጎዳ እኛ ከምንም በላይ ኦሮሙማ ነው ይሉናል። ኦሮሙማ ከሆነማ እኔ ስታረድ ለምን ዝም አልክ? አራጆቹን ለምን አልጨፈጨፍክም? ለምን አልገደልክም? ጥያቄ ነው። በኦሮሞነት የሸዋ ኦሮሞ ሲታረድ ኦሮሙማ ከሆነ ትግል ለምንድን ነው የገደሉትን ያልገደልከው? መልሰ majority ያለበት የኦሮሞ ሙስሊም ያለበት ጋር
መስፍኔ፣ መስፍኔ፣
አጠቃልኝ
dhugaa walitti himuun, dhugaadhaan qabsaa'uun baay'ee barbaachisaadha. Ani akka nama amantaa Ortodoksii nama hordofutti kana booda wanti nu eeggatu, karaa nu eeggatu hundi du'a qofa. Han nu eeggatu hundi, karaan hundi du'a qofa. Kanaafuu maal gochuu qabna? Maal hojjechuu dhabneeti kan kana taane? Maal hojjechuu qabna kara fuulduraatti? Kana mari'achuu qabna malee dhugaa nuti amantii keenyaan akkanatti salphannee haadholii keenya, abbolii keenya, obboleewwan, obboleettii keenya akkanatti nu fuulduratti qalanii amantaa keenya gadaantummaadhaan akka laalan nutti agarsiisanii jiran har'a dhugaa akka dhugaatti yoo dubbanne. Kanammoo sirritti sirritti namni beeku amantaa kana sirritti namni beeku.
Mee Gaafii tokko kaasna. Gaafii tokko kaasna. Qees Balaay jaalatanii akkasitti taabota wajjin baachuu kan gaani. Eega Qees Balaay boru musliima wajjin qaddasamoo kiristaana Oromoo qalanii, kiristaanota naannoo sanii qalanii Qees Balaay akkamitti jaalachuu danda'u? Hoo dhugaa garaa qulqulluu ta'e.
Qees Balaay beektaa hordoftoota hin qabu beer. Namni isa hordofu hin jiru. Amantaa Ortodoksii namni hordofu, namni isa duuka jiru hin jiru. Kan isa duuka jiran akkuma jiran nama musliimaati. Musliimota kan adaraasha kireeffatanii isa affeeran musliimoota, kan iddoo itti rafu qopheessanii fi musliimoota, kan nyaatu, kan maal godhu kan qopheessan musliimota. Kan nama Ortodoksii ta'ee Qees Balaay duuba jiru hin jiru, namni isa hordofu hin jiru. Kanaafuu jennaan boru Qees Balaay akka nu gurguratu, akka namni isa hordofullee woo jiraate akka inni gurguramu, akka boru kirrii kee kutiitti musliima ta'e akka jedhaniin kuni bare ifa bar.
Ulfaadhu, ati yaada naa kennitee fi galatoomi, yaada koo qabaatte naa guduuffiti, galatoomi.
እኔ የምለው እነዚህ ወገኖቻችንን እንደ ሁለተኛ ሞት አንግደላቸው። ቢያንስ ቢያንስ የደረሰባቸውን በደል እውነቱን እውነቱን እየተናገርን በደላቸውን ለዓለም እናሳውቅላቸው ነው እንጂ እነዚህ ሰዎች ፖለቲካ ሊሰሩ፣ እነዚህ ሰዎች ከሞት ተርፈው እግዚአብሔር አትርፏቸው ወገኖቻቸው አባት፣ እናት፣ እህት፣ ወንድም፣ ልጅ የቀበሩ ሰዎች እዛ ቤተክርስቲያን ተጠልለው ያሉ ሰዎች ፖለቲካ ይሰራሉ ብሎ ማመን ለእኔ ይከብደኛል። እንደ ሰው እውነት ደግሞ እንደ አማኝ ነገ ደግሞ ለራሳችን ለልጆቻችን የምናሳድረው ነገር እንዳይኖር ይሄ በእውነት ግፍ መጥፎ ነው። ግፍ ስትሰራ ዛሬ አንተ የሰራኸው ነገ ከቀድሞ ይጠብቃል፣ ለልጆች ለልጅ ልጆች የሚቆይ ነውና እንደው እውነቱን እየተናገርን ምንም እንኳን እውነቱን ለመናገር የሚከብድም ቢሆን ይሄንን ነገር መዋጥ መቻል አለብን። የተደረገውን ነገር በስሙ እየጠራን እነዚህ ሰዎች አራጅ እንደሆኑ፣ ያረዷቸው ሰዎች፣ የገደሏቸው ሰዎች ገዳይ እንደሆኑ፣ በእስልምና ስም እየተንቀሳቀሱ እንደገደሏቸው፣ እነዚህን ደግሞ እስላም አይደሉም የሚሉ ከሆነ ሙስሊም የሆኑ እውነተኛ የእስልምና እምነት ተከታይ ነን የሚሉ ሰዎች ከኛ ጋር ወጥተው ወይንም ደግሞ ብቻቸውንም ቢሆን ወጥተው እነዚህ ሰዎች ቢያወግዙ፣ ካላወገዙ እኔ በእውነት በእውነት እኔ አላምንም። እኔ እስላምም እነዚህ ሰዎች ድጋፍ የላቸውም ብዬ አላምንም። ይሄንን ማለት ነው የምፈልገው።
Thank you ወንድሜ።
ለሰጠኝ ጊዜ አመሰግናለሁ። Galatoomi dhugaa jabaadhu atis yeroo tokko tokko inuma wal dhageenyaa siifin bilbila dhugaa.
Okay, galatoomi. Ulfaadhu. ያ መሆን ያለበት አራጅን አራጅ ነው የምንለው። ስም የምናወጣለት የለም። ያረዱን በሃይማኖታችን ነው። አራጆቹ የእስላምን ስም ይዘው ነው። ማውገዝ ያለባቸው ሙስሊሞች ናቸው፣ እኔ አይደለሁም። የታረድነው በእምነታችን ነው። ያረዱን የእስልምና እምነት የሚከተሉ ናቸው። እስላምን አይወክሉም። እስላም አይወክሉም ካሉ ወጥተው ማውገዝና እነሱን ለህግ ማቅረብ ያለባቸው ሙስሊሞች ናቸው። እኛን አራጅን አራጅ አትበሉ፣ የዳቦ ስም ስጧቸው ይሉናል። I know በታረድነው በኦርቶዶክስ ልጆች የአማራ ዘረኞች የፖለቲካ ስራ ሊሰሩበት እንደሚፈልጉ አውቃለሁ። እሱንም እድል አንሰጥም፣ እድል አንሰጥም። አሉ፣ የአማራ ዘረኞች አሉ። በኦርቶዶክስ እርድ ላይ የነሱ የፖለቲካ ንግድ ሊካፈሉ የሚፈልጉ ነጋዴዎች እንዳሉ አሉ። እነሱንም እየታገልን አራጆቻችንንም እንታገላቸዋለን። ለሁለቱም እድል አንሰጥም። አዎ፣ እኛ በታረድነው አማራ ታረደ ሊሉን ይፈልጋሉ። ሰው የታረደው በኦርቶዶክስነቱ ነው፣ በዘሩ አይደለም። የአማራ ዘረኞች ግን ኦርቶዶክስን ለብቻው ሊወስዳት ይፈልጋል። የኔ ነች፣ እሱ ቁልፍ ያዥ፣ እሱ ተቆርቋሪ፣ እሱ ብቻ ኦርቶዶክስ፣ ሌላው የማይመለከተው የሚመስሉ የአማራ ዘረኛ ፖለቲከኞች አሉ። የእስላም ዘረኞች አክራሪ እንዳሉ ይሄ ግልጽ ነው፣ ግልጽ ነው። አበባ ሀና አበበ ነው ማን ነው ስሙ? ቀጥይ እስኪ።
አዎ፣ እሺ፣ ይሰማል።
አሳጥሬልኝና ሰዓት ሄዶብኛል።
እሺ፣ አይ አጭር ነው የማወራው። እኛ ማንም አርደው ማንም አርደው ባለቤት ካልጮኸ ጎረቤት አይረዳም ነው። የኛ አባቶች ይጩሁልን መጀመሪያ። ሁለተኛ በሃይማኖት እንደታረድን በእምነታችን እንደታረድን መንግስት ራሱ አምኖበታል። መንግስት ያመነበትን ነገር አሁን ሌላው እየመጣ በስሙ አትጥሩት ካሉ የግድ በስሙ ጠርተን አረዱን ማለት አለብን። ግን እስላም አላሁ አክበር እያለ ካረደ ለኛ እስላም ነው። ግን ምን አይነት እስላም ነው የሚለው ነው ጥያቄው። ታረድን
በእነሱ ስም አላሁ አክበር ካለ ደግሞ በእነሱ ስም ደግሞ አላሁ አክበር ያለ ካለ እሱን አሳልፎ መስጠት አለባቸው።
ትክክል። እሱን አሳልፈው መስጠት አለባቸው። እሱን አሳልፈው እስከሚሰጡን ድረስ ግን ታርደናል። በስጋ ብቻ ሳይሆን ንብረት ሀብት እንኳን እንዳያፈሩ፣ ክርስቲያን ሀብታም እንዳይሆን ከነ ሀብታቸውን ያወደሟቸው እና በምን እንጥራው? መንግስት እኮ አምኖናል። መንግስት እኮ አምኖ በሃይማኖት ነው የታረደው ብሏል።
ትክክል።
ስለዚህ እኛ ምንድነው መሆን ራሳችን፣ ሁሉም ክርስቲያን ሁሉም ኦርቶዶክሳዊ ራሱን ይጠብቅ። አማራ ብቻውን አልታረደም፣ ኦሮሞ ብቻውን አልታረደም፣ ጉራጌ ብቻውን አልታረደም። ማተብ ያለው ሁሉ ታርዷል። ኦርቶዶክስ እንኳ ባይሆን ሰው በሰብአዊነቱ ማህፀኗ ውስጥ ያለ ልጅ በክርስቲያን አይወለድም ተብሎ ባትታረድ እንኳን እንደዛ አድርገው ሲያርዷት ሰብአዊነት ምን አይነት ፍጡር ነን? ኢትዮጵያዊ ነን፣ እንዲህ ነን፣ ኢትዮጵያዊ እንዲህ ነን። የውሸት ለምን ራሳችን እንደልላለን? በቃ አርደውናል። ኦርቶዶክስ ደናል። ቤተክርስቲያን መጀመሪያ ራሷ ትጩህ። ለምንድን ነው ከሙስሊሞች የምንጠብቀው? ማን ነው አሁን ኦርቶዶክስ ስንት ናችሁ ፌስቡክ ላይ ወጥታችሁ ኦርቶዶክስ ነው የታረደው ያላችሁ የምትመሰክሩት? ማንም አይመሰክርም። በአማራ ስም እየወጣችሁ አማራን አታሰድቡ። በኦሮሞ በትክክለኛ በንጹህ ኦሮሞ ኢትዮጵያ ስም እየወጣችሁ ኦሮሞን አታሰድቡ። ስማችሁን nickname ኣችሁ እንኳን ትክክል የእውነት አይደለም። እኛ ኦርቶዶክስ ነን። እኛ ብንታረድ ክርስቶስን የሰቀለው ይሁዳ ነው። አብሮት ያለው አብሮ ያለው ወንድም አብረው የሚያሰሯቸውን ነው ያረዱት። ስለዚህ መንግስት ራሱ አብይ ወጥቶ በሃይማኖት ነው የታረዱት ብሎ እየመሰከረ ማንም እየወጣ የሚያሸረግደውን ሁሉ እያየን ራሳችንን አብረን አንስደብ። መጀመሪያ እኛ ቤተክርስቲያን ወጥታ ትጩህልን። መጀመሪያ እኛ አባቶች ወጥተው ይጩሁልን። ልጆቻችንን አትንኩ ሲሉ አንነካም ብሎ መልስ ይስጡ። ያረዱንን አሳልፈው ይስጡልን። እኛ ቤት አረዷቸው ቤት ተቀምጠው ነው አሁንም እያስፈራሯቸው ያሉት።
እንዴ ፍትህ እኮ በምድር ባትሰጡ በሰማይ እግዚአብሔር አለ።
እርዳታ እንኳን እንዳይሄድላቸው እርዳታ እንኳን እንዳይሄድላቸው ቤተ ክርስቲያን ተጠልለው እንኳን ቤተ ክርስቲያን የእምነት ቦታ ውስጥ አትጠለሉም፣ ነፍጠኛ አውጡ እያሉ እያስፈራሯቸው በሃይማኖት አይደለም ይሉናል።
ሰማዕት የሚሆኑት ለሰማዕቶቹ እግዚአብሔር ይሰጣል።
እንዴ አራጆቹ አራጅ ናቸው።
እኔ ከእስላም ጓደኞች ከእስላም ጓደኞች ጋር ነው ያደግኩት።
ሰው አርደዋል እንደ በግ። አራጆች ነው አላህ አክበር ብሎ ነው ያረዱት።
በቃ አይሲሶች ናቸው።
አዎ ይህንን የዳቦ ስም አናወጣለትም።
አዎ አላሁ አክበር ብለው ነው ያረዱን።
አላህ አክበር እያሉ ነው ያረዱት።
አይሲስ ናቸው። ይሄንን እስላሞቹ መናገር አለባቸው።
አራጅ ናቸው። ይህን ግልጽ ነው። አዎ ወጥተህ ከኔ ጋር ይህንን የማትደግፍ ከሆነ እኔም መቃወም ሳይሆን ልክ ናቸው አራጆቹ እኔን አይወክሉም ብለህ አንጠልጥለህ ለህግ ማቅረብ ያለብህ ወይ አንገቱን መቁረጥ አለብህ በእምነት መሰረት አንተን የማይወክል ከሆነ አራጆቹ አላህ አክበር እያሉ ነው ያረዱት። ይህንን የዳቦ ስም አላወጣለትም እኔ። ምክንያቱም የኦሮሞ ፖለቲካ ውስጥ IFLO እግር አውጥቶ እየሄደ ከዱሮ ጀምሮ እየተናገርኩ የ IFLO ዓላማ ደግሞ Islamic ነፃ አውጪ ድርጅት ነው፣ ሌላውን ይገላል። ይሄ ነው የፖለቲካ ርዕዮተ ዓለሙ። በቃ ኦሮሚያ የምትባል ሀገር የሙስሊም ሀገር አደርጋለሁ ብሎ ነው የተደራጀው። ይሄ በግልጽ በገሃድ ዓለም ላይ የተመዘገበ የፖለቲካ ፓርቲ ነው። በኦሮሞ undercover ልክ ኦርቶዶክስ ቤተክርስቲያን ውስጥ የአማራ ዘረኞች እንዳሉ የኦሮሞ እስላም ዘረኞች ደግሞ ኦሮሞ ፖለቲካ ውስጥ ኦሮሞ ኦሮሞ ይላሉ፣ ግን እስልምናን ነው የሚያራምዱት። ይሄ ግልጽ ነው። ይህም መታወቂያ ያስፈልጋል። ይህን እውነታ አትናገር ለምትለው ሬት ሬት አለ ፈነዳ ፈረጥክ። እውነት ከመናገር ወደኋላ አልልም። እውነታው ይሄ ስለሆነ reality ው ይሄ ስለሆነ ብቻ በቃ خلاص ይሄ ነው አበባ ያለ ያ።
አማራ ታርዷል። አዎ በአማራ ልነሳ ስትሉ ደግሞ ስንል በአማራና በኦሮሞ በብሔር አልጣላም ሲባል ክርስቲያኑ ብቻ እየተመረጠም ታርዷል። ስለዚህ እኔ አሁን ብዙ አላወራም። አማራውም ታርዷል። አማራው አልነሳ አለ፣ አማራው ዝም አለ። ጸብ አይፈልግም፣ አገር ማፍረስ አይፈልግም። አሁን ደግሞ ኦርቶዶክሱ ኦሮሞውም ሁሉም አብሮ ታረደ። ሁሉም ታርዷል። ለሁሉም እንጩህ፣ ሰው እንሁን። መጀመሪያ ሰው ስንሆን ነው ለሰው መጮህ የምንችለው። ሰው ካልሆን ዝቅ ካልን ማንም እየተነሳ ያርደናል። ማንም እየተነሳ ያርደናል።
Thank you አና፣ መልካም ጊዜ።
ሰው እንሁን መጀመሪያ። አመሰግናለሁ። እግዚአብሔር ይስጥልኝ ስለሰጠኝ እድል።
Okay, thank you. Okay, bye። እኔ የኦሮሚያ ብሔራዊ ክልላዊም ሆነ መንግስት የሚሰጣቸው መግለጫዎች እርስ በራስ የሚጋፈጡ የሚፋለጡ፣ የፖሊስ ኮሚሽኑ የሚለው ሌላ፣ የህዝብ ግንኙነት ኃላፊው የሚለው ሌላ፣ እርስ በራስ የሚምታታ ሰውን የሚያደናግር መግለጫ ከመንግስት ባለስልጣን መስማት ብልጽግና ምን አይነት ያልተናበበ መከራ ውስጥ አብይ አህመድ እንዳለ ማወቅ ይቻላል። አንድ የሀገር መሪዎች በጋራ ጉዳዩን ገምግሞ በጋራ አንድ መግለጫ የማይሰጡ አንዱ ሌላ አንዱ ሌላ የሚልበት ሁኔታ ማየት አሳፋሪ ነው። እኛም የአብይ አህመድ ደጋፊዎች እንሸማቀቃለን። ምን አይነት መሪዎች ናቸው? ምን አይነት ብቃት የጎደላቸው ናቸው? ፖሊስ ሌላ፣ ህዝብ ግንኙነት ሌላ፣ ተናበው መረጃ በጋራ ገምግመው ችግሩን በጋራ ለኢትዮጵያ ህዝብ መግለጽ ሲገባቸው አንዱ በሃይማኖቱ ነው የታረደው ሲል አንዱ ደግሞ አይ ሃይማኖታዊ አትበሉ ሃይማኖትን አይወክሉም ይሉናልና ስለዚህ እንደዚህ አይነት የመንግስት አካላት የተምታታ መግለጫ መስጠት ራሱ ለአራጆች ሽፋን እንደመስጠት ነው የምቆጥረው እኔ። ለአራጆች፣ ለገዳዮች፣ ለሽፍታዎች እድል መስጠት ነው። ይሄ ከዚህ በፊት አልቃይዳ ኢትዮጵያ ውስጥ በብሔር ምክንያት ሴሌን እመለምላለሁ ያለው ተመልምሏል። መልማዮቹ ደግሞ በፊት የነበሩ የ IFLO አባላቶች ናቸው። ይሄ reality ነው። ሙስሊምን መጥላት አይደለም፣ እውነት ነው። በቃ ይሄ reality ነው፣ መውሰድ ያስፈልጋል። እናቶች ልጃቸውን ፍቅር ማስተማር ሲገባቸው እናት ድንጋይ መንገድ ዘግታ አመፅ ላይ ስትወጣ ይሄ ኦሮሙማ ሳይሆን ሃይማኖታዊ እንደሆነ ታውቃለህ። እናት ልጇም ትመክራለች። እናት አርያ ነው የምትሆነው። እናት ወደ ሰማይ ነው የምትሰግደው እንጂ መንገድ ልጆች ታዝላ ድንጋይ መንገድ ስትደረድር ስታይ ይሄ ፖለቲካ ብቻ ነው ብለህ መቀበል ያቅታል። ሃይማኖታዊ እንደሆነ ይገባል። ለምን የኦርቶዶክስ ለምን የፕሮቴስታንት እናቶች ያንን አያረጉም? አያረጉም። ምክንያቱም እናቶች ይጸልያሉ እንጂ አመፅ አያካሄዱም። የሌለ ታሪክ ነው። እስኪ ይሄ ሰው በጣም ነው የሚደውለው። Hello፣ አቤት።
ምስሮይ። ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነህ ጌታዬ? እንዴት ነህ? ኦንላይን ላይ አይደል?
አዎ።
አስተያየት መስጠት ይቻላል?
ያ አሳጥርና ልጨርስ ነው። አሳጥርና።
እሺ ጌታዬ፣ አሳጥራለሁ። ጥሩ page እንትን ነው topic ያነሳኸው፣ ጥሩ ነገሮች ናቸው። እኔ አሁን በተለይ እውነት ለመናገር ይሄ መለየት አለበት። ንጹህ ከዚህ ከአማራ ውስጥም እንዳለበት ነው። ልብ ብለህ ከሆነ፣ ልብ ብለህ ከተመለከትከው በተለይ በዚህ በየአራቱም አቅጣጫ በየክፍለ ሀገሩ የተቀመጡ ወሮበሎች አሉ። በየቀበሌ በየወረዳው የተቀመጡ ማለት ነው። እነዚህ ናቸው ትልቁን ሚና እየተጫወቱ የሚያባሉ። እስቲ ተመልከት፣ ሲታረዱ እኮ ፖሊሶች ሁሉ ቆመው ያዩ ነበረ። እውነተኛ ለሀገራቸው እውነተኛ የሚያስቡ ቢሆን ኖሮ እንደዛ ሲያደርጉ እውነተኛ እንደው ለምሳሌ በሙስሊሞች ስም የሙስሊሞች ቆብ አድርጎ፣ የቄስ ቆብ አድርጎ የሚያርዱ እንትን የሚሉ የነበሩ ነበር። ባለፈውም አሁን ቄስ መስሎ ለምሳሌ ተነስ፣ ዋልድባ፣ ከዋልድባ ተነስ። አሁን ዋልድባ ውስጥ መልኩ ሰው አይደለም መስለው ነው ገብተው እዛ ሲያተራምሱ የነበሩ በኢህአዴግ ጊዜና በወያኔ ጊዜ እንደዛ አድርገው ሲገለባብጡና ሲያውኩ እንደ ማዕበል ሲያውኩ የነበሩት መነኩሴዎች አይደሉም። መስለው ገብተው እንደ መነኩሴ መስለው ገብተው ነው አብዛኛዎቹ። እና አሁንም ቢሆን ሲያርዱ የነበሩ ልክ ለሙስሊሞችን ስም ለማጥለሸት፣ ንጹሐኖችን ሙስሊሞች ለማጥለሸት ሙስሊሞች መስለው እነሱ አሁን እነዚህ አራጆች፣ ጨካኞች፣ መጨረሻ ደደቦች እነዚህ አዘው እንትን ያሉት በየወረዳ ያሉት ናቸው። አሁን ሰሞኑን ባለፈው እንግዲህ የከንቲባው ተይዟል ተብሏል። እንደዚህ ከቀጠለ ጥሩ ነው። በየወረዳው ያሉት ራሳቸው አሁንም ካልተያዙና ፍርድ ካልተሰጠ ተመልሶ እዛው ነው የሚሆነው። አሁንም ተመልሶ በየወረዳው ያሉት መያዝ አለባቸው፣ መጠየቅ አለባቸው፣ ለፍርድ መቅረብ አለባቸው። ይህንን ነው መሰራት። በወረዳ ላይ በተለይ ዝም ብሎ ተቀምጠው የሚያጣሉ፣ እንደዛ እየሄዱ ሲያርዱና ቤት ሲያቃጥሉ ዝም ብሎ የሚመለከቱ አዛዦች አይደሉም እንዴ? ለወረዳ ለአካባቢያቸው አዛዦች አሉ። ለምንድን ነው ዝም ብሎ የሚያዩ? ለምንድን ነው ወታደሩ ዝም ብሎ ቆሞ የሚያዩ? አልታዘዝኩም አይደለም እያለ ያለው? ትእዛዝ አልደረሰንም እያለ አይደለም? ሲያስበላቸው የነበረ፣ ሲያቃጥሉ አብሮ ሲያቃጥል የነበረ እውነተኛ ፖሊስ ቢኖር ኖሮ እኮ ይዞ እነዛን መሳሪያ አላቸው ይዞ እጅ ከፍንጅ ከያዘ በመታወቂያ መያዝ ይቻላል። ማን ሙስሊም እንደሆነ ማን ኦርቶዶክስ እንደሆነ እዛ ውስጥ እንደዛ ሆኖ የሚያጋጭ የነበረው እያንዳንዳቸው በመታወቂያቸው መያዝ ይቻል ነበረ። ይሄ ነው መደረግ ያለበት። አሁንም የመንግስት እጅም እንዳለበት አንዳንዴ እንጠራጠራለሁ እውነት ለመናገር። ለምን ያው እንደምታየው ነው። ከወታደሩ የነዚህን ታክስ እየከፈሉ ነው እኮ፣ የነሱን ታክስ እየከፈሉ ነው እኮ የሚያገኙት ወታደሩ የሚበላው። ዝም ብሎ ከየት መጥቶ አይደለም እኮ ደሞዙን የሚያገኘው። የዚህን ዛሬ የታረዱትና እንደዚህ የሚያነቡትን እንደ ውሃ ጎርፍ የሚወርደውን እንባቸውን ነው የእነሱን እየተቀበለ የሚበላው። ከየትም የሚያገኘው አይደለም እኮ፣ ከየትም ያመጣው አይደለም እኮ፣ አርሶ ወይም ቆፍሮ አምጥቶ አይደለም። ለትንሽ እንኳን ያ እንኳን አይሰማቸውም እንዴ? ወታደር ውስጥ ቆሞ የሚያስበላውና ዝም ብሎ ቤት ሲቃጠል የሚያየውና ሲታረዱ ዝም ብሎ ቆሞ የሚያየው ይህን ማድረግ አለባቸው። እነሱም ራሳቸው በዚህ ላይ ራሱ መንግስት አንድ ነገር ማድረግ አለበት። በወታደሩ ላይ በፖሊሲው ላይ አንድ እርምጃ መውሰድ አለባቸው። ይሄ ካልተወሰደ አስቸጋሪ ነው።
አመሰግናለሁ። ልክ ነህ። ሁሉም አስተያየቶች
እና በርታ መስፍኔ፣ በጥሩ topic ነው፣ ጥሩ አድርገህ ይዘሃል። እንደው እውነት ለመናገር በጣም ነው የምደግፍህ፣ በጣም ነው የማመሰግነው። በጣም በጣም ታገልልኝ እንደዚህ አድርገህ።
እና በስተመጨረሻ የዚህ ሁሉ መከራ መፍትሄ የሚመጣው ኢትዮጵያኖች ክርስቲያን፣ ሙስሊሙ ነፃ የሆናችሁ አይምሯችሁ ንጹህ የሆነው ወያኔ ከሞተች ኢትዮጵያ ሰላም ትሆናለች። የኔ የመጨረሻው ትግሌ ወያኔ እስካለ ድረስ፣ እነሱ እስካሉ ድረስ ኢትዮጵያ በሰላም ተኝታ አታድርም። ምክንያቱም ሰዎቹ ዋና መሰረታቸው እኛ ያልመራንትን ሀገር በትነን ነው የምንጠፋው የሚል የመጀመሪያ ዓላማቸው ነው። በሰረቁት ገንዘብ ነው እያተራመሱ ነው ያሉ። አልቃይዳን፣ አልሸባብን፣ የእስላም አክራሪን ጋብዞ ወደ ኢትዮጵያ የማስገባት ሴል አላቸው። አሁን እኔ ኢትዮጵያ ውስጥ ያሉ ሙስሊሞች ብቻ ነው ይህን ድርጊት እያደረጉ ያሉት ብዬ አላምንም። በገንዘብ የተገዙ ከሌላ ቦታ የመጡ መሐመድ ስልጤ የሚባለው ልጅ እኮ ከዱሮ ጀምሮ አብይን የሚደግፈው ኦሮሞን ወዶ ይመስላችኋል? ያ Egypt እንትን ያለው ልጅ፣ ግብፅ ያለው ልጅ ከዱሮ ጀምሮ ጀዋር ጀዋር የሚለው እኮ ስልጤነቱ ሳይሆን ኦሮሞነት ፍቅር ሳይሆን ጀዋር መሐመድ ሙስሊም ነው ብሎ ስለሚያምን ነው። ጎንደር ያሉ፣ ወሎ ውስጥ ያሉ ሙስሊሞች ከሀገር ከአካባቢ አብሮ የተወለዱ ህዝብ በላይ እኮ ጀዋር መሐመድን ይወዳሉ። ከምናቸው ነው? ከሃይማኖታቸው። ምክንያቱም 2020 የኢትዮጵያ ጠቅላይ ሚኒስቴር ጀዋር መሐመድ ይሆናል የሚል 99% እኮ አምነው ገንዘብ አዋጥተዋል። አሁን ከሰሩ እንጂ። እነዚህ አካላቶች ዛሬም አራጅን አራጅ አትበሉ። የፖለቲካ ድራማ ነው እየተሰራ ያለው። ነፍጠኞች ናቸው። ያ እብድ ይሄ ያበደ ሰሞኑን ያብዳል። ከቅርብ ቀን ይሄ ብርሃነ መስቀል ሰኚ ስልጣን አጥቶ ያበደ ሰውዬ የሚጽፈው ከሰው ጭንቅላት የሚወጣ ጽሁፍ አይደለም የሚጽፈው። ያ ሁሉ ለቅሶ እንኳን አይቶ የነፍጠኛ ድራማ ብሎ ይናገራል። እንዲህ አይነት ዶማ ጋር ኦሮሞ ነኝ ከምባል ኦሮሞ የሚባለውን ስም መጥራት ራሱ ያሳፍረኛል እኔ። ምክንያቱም ሌባ ልጅ ካለ የሚያፍረው አባቱ ስለሆነ ማለት ነው። ኦሮሞን ካባ ይዞ አራጆቹ ግን ኦሮሞ አይደሉም፣ አክራሪ ሙስሊም ናቸው። Reality ውን ነው የምናገረው እኔ። አላህ አክበር ብሎ ነው ያረዱት። ኦሮሞ ክርስቲያን ታርደዋል። ይሄንን የኦሮሚያ ፖሊስ ኮሚሽን ነው ያለው፣ መስፍን ፈይሳ አይደለም። እውነት አልቀበልም፣ የራስህ ጉዳይ። እኔ ግን እውነት ከመናገር እስከምሞት ዝም አልልም፣ ዝም አልልም። እነዛም የታረዱ ነፍስ ናቸው። ወይቺን መስቀል አውርጄ ኦርቶዶክስ አይደለውም ማለት አለብኝ፣ እውነት ካልተናገርኩ ማለት ነው። በቃ አውልቄ ቁጭ አድርጌ ከዛሬ ጀምሮ ኦርቶዶክስ አይደለውም ካልኩ አልናገርም፣ ዝም ነው የምለው። ይሄንን እያየው ሳልናገር ግን ኦርቶዶክስ ነኝ ማለት ሞራል የለኝም። ሃይማኖቴን እንደቀየርኩ ነው የምቆጥረው። መልካም ቀን፣ መልካም ጊዜ። እውነት እንናገራለን። የአማራ ዘረኞችም በታረዱት ኦርቶዶክስ አትነግዱ። ኦርቶዶክሶች ናቸው የታረዱት። አንድ ላይ ነው የታረዱት። ዘር አልተመረጠም። መስቀል ነው አንገታቸው ላይ የተመረጠው። خلاص መልካም ጊዜ።